ሰው ሞቶ እንዴት ይነሳል? ሞታችሁ ትነሳላችሁ፣ ነፍስ ከስጋችሁ ይለያያል። በቃ ሁሎች የመጡት እስኪ ነገ ይግቡ፣ አታድርቃቸው ምናምን ይላሉ። ማተቧን በሆነ ንግግር፣ በቃላት ንግግር እንዴት እንዲህ ነገር ይሆናል ብላ ማተቧን በጠሰች። ሁሌም በርሜል ሲገባ ኳስ ነው የሚጫወተው። የለበሰውን ሁሉ ሲጫወት እንዴት እንደነበር ይነግረናል። እና በቃ የእሱን በደስታ ነው የምንጠብቀው። ዛሬስ እንዴት ነበር? ምን ነበረ? እንዴት ሆንክ? እያልን እሱን እንጠብቀዋለን። በጣም ከባድ ነበር። በጣም ከባድ ነበር። በቃ ዓለም በቃ ይቺ አሁን ምን ያለንበት ቦታ ወንዝ ናት። ወንዝ በቃ ሙሉ ውሃ ነው እና እዛ ባህር ውስጥ እየጮህኩ ልወጣ ነው የምታገል። በቃ የሚያንሾካሹክ ነገር አለ። ቦታው ይመክርሃል ማለት ያ ቦታ ምን አለ፣ የሆነ ሰው አለ፣ ምናምን የሚያወራኝ ሰው አለ ብለህ ዙሪያ እንኳን ሰውን ላታገኘው ትችላለህ። እና ጸበሉን በምጠጣበት ሰዓት ሆዴ ውስጥ የሚወጣው ቢጫ ነገር ነበር አለች። እና በጣም ይወጣል ይወጣል፣ ማቆም የማይችል ቢጫ ነገር ከሆዴ ይወጣል። ከዛ እንደገና አይ check ትደረግ ተብላ 14ተኛ ቀን ቆይታ check ስትደረግ ነፃ ነሽ ተብላ፣ ከዚህ ከመጣሁ በኋላ ስህተት ለመስራት ሳስብ በርሜል ነው ጭንቅላቴ ላይ የሚመጣ። የሚሰጡት አስተያየት አለ ሰማዕቱ ላይ፣ ዛሬ እንዲህ ሆነሽ ነበር አይደል? ዛሬ እንዲህ እያደረገሽ አይደል? ድኛለሁ ብላ ነበር አይደለ? ይልሃል ብዙ ሰው። በቃ ብዙ ሰው እዛ እንኳን አንተ የምታየው ነው። ትላንትና ድና እልል ብላ ተንጨብጭቦላት ዛሬ ምንድን ነው እንደዚህ ምናምን ይላል።
እንዲህ ተፈወስኩ ዳንኩ ብሎ ይልና በስሜት ወጥቶ ነው። ከዛ ይወጡና እነዛ ሰዎች ከዛ በኋላ ቤታቸው ላይ ከሄዱ በኋላ የሚያጋጥማቸው ነገር ሌላ ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች፣ እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው በተርቢኖስ ኦርቶዶክሳዊ ሚዲያ እየተዘጋጀ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ሚዲያችንን subscribe በማድረግ ቤተሰብ ይሁኑ መንፈሳዊ ጥሪያችን ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድነትን ከሰጣቸው፣ ምሕረትን ከለገሳቸው ምዕመናንና ምዕመናት መካከል እጅግ በጣም ካስገረሙን፣ እጅግ በጣም ካስደነቁን በርካታ ስራዎችን ሰርታ እንግዲህ ለምስክርነት ለእናንተ የቀረበች አንድ ወጣት ይዤላችሁ ተገኝቻለሁ ማለት ነው። ከእንግዳችን ጋር ለምናደርገው ቆይታ እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ከወዲሁ ጋብዛለሁ። ሰለሞን አንዱዓለም ከእናንተ ጋር ቆይታ አድርጋለሁ። እንግዳችን በቅድሚያ ጥሪያችን አክብረሽ ስለተገኘሽ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንተዋወቅ።
እሺ፣ ታሪክ እባላለሁ።
ታሪክ፣ እኔ ጋር እንኳን እንተዋወቃለን፣ ብዙ ጊዜ እንተዋወቃለን።
እውነት ነው። አዎ።
ታሪክ፣ እስቲ ራስሽን ለተመልካቾች እስቲ አስተዋውቂልን ታሪክ።
እሺ፣ ታሪክ እባላለሁ። የምኖረው ሰሜን ጎንደር ነው። ወደ በርሜል ቅዱስ ጊዮርጊስ ወደ ቦታው የሄድኩት 2013 ላይ ነው፣ ኮሮና በነበረበት ሰዓት። በዛ ሰዓት ነው አንድ ወንድም ነበረኝ፣ መንፈሳዊ ወንድም። እሱ ወንድሜ አንዳንድ ነገሮችን ሲያይ ወደ ቦታው እንዲሄድ ጋበዘኝ። ከዛም እኔን ለመውሰድ ብዙ ውጣ ውረድ ነበረው። እንደዚህ በቀላሉ እንሂድ ብሎኝ እንደ ማንኛውም መንፈሳዊ ጉዞ ብድግ ብዬ አልሄድኩም። እና ካለን ብናካፍል የአረጋውያንና የአእምሮ ህሙማን ማዕከል አለ ጎንደር። ጎንደር ላይ ነው ቦታው ያለ። ደካሞችን የሚሰበሰብበት፣ የሚረዳበት፣ አረጋውያን፣ ህፃናት፣ ወላጅ አልባ የሆኑትን፣ ብዙ ችግር ያለባቸውን አቅፎ የያዘ ከትንሽ ወደ ትልቅ ያደገ ማዕከል አለ እና እዛ ማዕከል የሚያገለግል አንድ ወንድሜ ነበር። ከዛ ማዕከል ነው የተዋወቅነው። ከዛ ማዕከል በመሆነው ነገር አይቶ ነው ወደ ቅዱስ በርሜል ጊዮርጊስ እንዲሄድ ደክሞ ወደዛ ቦታ የወሰደኝ።
እና ነበር እስቲ የነበረው ሁኔታ፣ እዛ ማዕከል የነበረው ሁኔታ ምን ነበር?
እዛ ማዕከል ላይ የነበረ ሁኔታ እኔ ከማዕከሉ በነበርንበት ሰዓት ገና ማዕከሉ ገና ተመስርቶ ቦታ ተቀብሎ ገና ነበርና በዛ ሰዓት የግቢ ተማሪዎች፣ የአካባቢ ሰዎች፣ አንዳንድ ሰዎች ነን እየሄደን አገልግሎት የምንሰጠው። እና አገልግሎት በምንሰጥበት ሰዓት እኔ ከዛው ስውል የበረከት የተለያዩ ገዳማትን ይሄዳሉ አገልጋዮች አብሮን የሚያገለግሉት እና ሲሄዱ ከዛ ሄደው የበረከት ነገር ያመጣሉ። እንጀራም ሆነ ዳቤም ሲያመጡ በሚሰጡኝ ሰዓት አልበላም። ከዛም በሆን ሰርቼ ስውል ሂጄ ወደ ቤቴ ነው የምበላው። እና የነበረው ሁኔታ ያለው ነገር እንደዛ ነበር። በዛ ሰዓት አንዴ ዱር አንበሳ፣ ወደ ሰሜን ዱር አንበሳ ኪዳነ ምሕረት አለች ገዳም። ከዛ ገዳም ደርሶ መጣና ደርሶ በመጣበት ሰዓት ትንሽ የእግር መንገድ ራቅ ያለች የእግር መንገድ አለት። እዛ ደርሶ ጠላ አምጥቶ ተገልብጦ ተበርዞ ለበረከት ቅመሱ ተብሎ በተሰጠኝ ሰዓት አይኔ ጭፍን አለ። እየሰራው ነው የነበረ። አይኔ መገለጥ አቃተው። ልቤን ደከመኝና ቁጭ አልኩ። እርግጥ ከዛ በፊት ያመኛል፣ እንደዚሁ መንፈስ ያመኛል። ቅድስት አርሴማ አለች ጎንደር ቀሃ ኢየሱስ። ከዛ እጠመቃለሁ፣ እጠጣለሁ። ግን ተሽሎኝ አገግሜ ወደ ቤተሰቦችም ወደ ስራዬም ተቀላቅዬ ከማዕከሉም ላይ አገልግሎት እየሰጠነ ነበር። በዛ ሰዓት እንደዛ ሲያመኝ አይ በርሜል ጊዮርጊስ መሄድ አለባት አለኝ። ሲለኝ የት ነው በርሜል? አሞኝ በነበረበት ሰዓት ለረዥም ሰዓት ነው ያስደነገጥኳቸው። ጸጥ ብዬ ነው የቆየውኝ። አይኔን መግለጥ አልችልም። እና አንድ ካህን ነበሩ። እሳቸው ጸሎት አድርገው ጸበል ረጭተውኝ ምናምን ከዛ በኋላ ነው የነቃው። ከዛ እንደዛ ስነቃ አይ በርሜል ጊዮርጊስ መሄድ አለብሽ ሲለኝ በርሜል ጊዮርጊስ የት ነው ምናምን ስለው እንደዚህ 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 ቋራ ቦታውን ነገረኝ። ቦታውን በነገረኝ ሰዓት ፍቃደኛ አልነበርኩም። ያው እኔም በድንገት ስላመመኝ ከዛ ላይ ይሄ ማልበላ የበረከት ነገር ብዙ ነገር ያ ነገር በሽታ አይመስለኝም። ያው ማንም ሰው እንደሚኖረው ስለሚመስለኝ በሽታም ስላልመሰለኝ አይ አልሄድም አልኩት። አልሄድም በምልበት ሰዓት በቃ እቤቴ ድረስ ከምሰራበት መኖሪያ ቦታዬ ድረስ እየመጣ ይለምነኛል። በቃ ወደ 3 ወር ያክል ነው የለመነኝ። ሲለምነኝ እንዴ ምን ሆነህ ነው ይሄን ያክል የምትለምነኝ? ለትዳር የፈለከኝ መስል በቃ ድንጋይ ተሸክሞ ሁሉ ነው የሚለምነኝ። እኔም ብቻ ሳይሆን ወንድሜ ገብረ ኪዳን ማንኛውም ሰው ወደ ቅዱስ ስለ የሆነ ነገር ሁኜ ካለው በቃ ወደዛ ቦታ መሄድ አለባችሁ፣ እንደዚህ እንደዚህ አይነት ጸበል አለ፣ እንዲህ አይነት ታምር አለ፣ ሰው አላየውም መጠቀም አለበት እያለ በጣም ነው የሚደክም እና ሁሉን ሰው ጉልበት ወድቆ ስራዬ ምን አይልም ወደ ቦታው አድርሶ ሲመለስ በቃ አሁን አንተን አግኝቶ እንዲህ እንዲህ ሁኜ እንዲህ ችግር ደርሶብኝ ካልክ ለምን በርሜል ጊዮርጊስ ሂደህ አትመጣም? በቃ ማለት እምነቱ ይደረጋል ነው የሚልህ። እንደዚህ እስኪ ሞክሪውና የሚልህ ነገር የለም። ሲነግርህ በቃ እንዲህ እንዲህ ደርሰህ ብትመጣ እኮ ነፍስ ከስጋ ተለያይቶ እንዲህ ብሎ እንዲህ ብሎ በቃ ሰማዕቱን እሱ የሚገልጽበት መንገድ ይለያል። በቃ እኔ በቃ እሱ በርሜል ምናምን ሲባል ቆይ ገብረ ኪዳን ይምጣ ነው የምንል እኛ ራሱ። እና በዛ ሰዓት እንደዛ ለመነኝና ወደ ቦታው እንድሄድ ሲለኝ አይ መሄድ አልፈልግም አልኩ። ማዕከሉን የመሰረተው አንድ ወንድማችን አለ፣ ዳዊት አያና ይባላል። እሱ ደግሞ ለምንድን ነው ማቴ ችግርሽ ምንድን ነው ሲለኝ አይ መሄድ አልፈልግም ትራንስፖርት የለኝም አልኩት። ስለ በቃ ትራንስፖርቱን ይችላታለሁ። በዛን ሰዓት ትራንስፖርቱ 150 ብር ነው የነበረ። ከጎንደር ቋራ 150 ብር፣ ባጃጅ ደግሞ 25 ብር ነው የነበረ። 25 ብር ነበረ። በዛ ሰዓት ደርሰን እስክንመጣ ራሱ ያን ያክል ብር አንፈጅም።
ዛሬ 300 ብር ገብቷል።
አዎ ባጃጅ እንኳን 300 ብር ሆኗል።
እጥፍ እጥፍ ጭማሪ
እጥፍ እጥፍ ጭማሪ። እንደዛ አሉና በልክ 2013 እንደ አጋጣሚ ሆኖ ሰኔ ወር ላይ ነው። ሰኔ ወር ላይ ሰኔ ሐምሌ ሰኔ በቃ ሐምሌ ሊገባ ወንዙ በጣም ጨምሮ ነው የነበረ። ከስንት ልፋት በኋላ እንደ አጋጣሚ እሱ ለቅሶ ለባህር ዳር ይሄዳል። ባህር ዳር ለለቅሶ ሲሄድ አንዲት እህታችን ነበረችና ወንድሟ በጣም አስም ታሟል። አስም ታሟልና ያን ወንድሜን ስለዛ ስታወራው አምጩ ጎንደር ድረስ እኔ በርሜል እወስደዋለሁ፣ ከሀረር ነው እንደዛ ብሎ ያላት። ሲላት እንዴት አድርጌ አምኖ ይመጣለኝ አምጩ ዝም ብለሽ አላት። ሲላት እኔንም ከዚህ ለካ እኔንም በቃ ትሄዳታለች ትሄዳታለች ብሎ ወስኗል እሱ በቃ። ከዛ እሱ መጣ። በጣም መንፈሳዊ እህት ደግሞ አለች፣ እሷም አለች። እሷንም እንድትሄድ ንገሪያት፣ እሷም ትሂድ አንቺም ትሄጃለሽ አለኝ። እኔ ሁለት ልብ ሆንኩ። በቃ መሄድ ለምን እንደሆነ መሄድ አልፈልግም። ያው እንግዲህ መዳን ስላልፈለግኩ ነው።
እና መሄድ አልፈልግም ብለው ስለው አይ መሄድ አለብሽ በግዴታሽ አሉኝ። ዳዊትም ተነጋገሩ። በቃ ከዚህ የሚያስፈልግሽን ነገር ከቤት ምንም ነገር እንዳትሽ፣ ምክንያት እሱ አይደለ። እኔ በዛ ሰዓት እንግዲህ ቤተሰቦቼም አሉ፣ እኔም እሰራለሁ፣ ለትራንስፖርትም አይደለም ለሌላም ነገር አላጣም። ግን በቃ መሄድ ስላልፈለኩ ምክንያት ያቀረብኩት በቃ ቢተውኝ እንደዚህ እነሱም ላይኖራቸው ይችላልኝ። በቃ ትራንስፖርት ምናምን ስል በቃ ይተወኛል ብዬ ነው ምክንያት ያቀረብኩት። ከዛ በዛ ሰዓት በቃ ተወሰነ እንግዲህ ሰማዕቱ ፍቃዱ ሆኖ ተወሰነና ያ ልጅ ለካ መጥቶ 3 ቀን አስመጥቶታል። እህቲቱ እንደዛ ብሎ ሰዎችን ስለ ሰማዕቱ ሲነግራቸው ብዙ አያምኑት፣ በቃ ፍቃደኛ ናቸው። እና ያቺ ልጅ ሂዳ አዲስ አበባ ወንድሟ ላከችው ጎንደር። ጎንደር ወንድሟ ልካው ያረፈ ማዕከሉ ነው፣ ማዕከሉ ላይ ነው ያረፈና በዛ ሰዓት ደግሞ ጥሩ ነገር አልነበረም ጎንደር ላይ ያለው ነገር ምናምን ግርግር ምንድን ነው የት እንዳመጡት ግራ ተጋብቷል። አያወራም፣ ያየናል፣ ሁላችን ያየናል። ዛሬ ምን እንኩላሊት ሊሸጡት ነው ይለናል። በቃ ማይለው ነገር የለም እንቅስቃሴው። ከዛ ላይ ውስጥ የገባበት ደካሞች ይበዙበታል ምናምንና ግራ ተጋብቶ ነበር። እሱ ወንድማችን ሆነ፣ ሌሎች አልሄድም ብሎ እንደ ፍቃዱ ነው ሶስት ሆነ። እሱ እኛን ሊያደርስ ነው እንግዲህ ስራውን ጥሎ ማዕከሉም ላይ ትልቅ ድርሻ ነው ያለው። ያን ስራ ሁሉ ጥሎ እኛን ለማድረስ እኔም ከማዕከሉ ላይ ሁሉ ነገር ተዘጋጅቶልኝ ሄድን። ወደ ሰማዕቱ ቅዱስ ጊዮርጊስ ሄድን። ስንሄድ መንገድ ላይ ሸህዲ ላይ እንደዚሁ አንዲት እህታችን አለች፣ ነይ ነይ ውጪ ጸበል ልንሄድ ነው አላት። የት ጸበል ምናምን አለች። እሷም ትንሽ ህይወቷ ከባድ ነበረ እና የት ጸበል ስትላት እዛ እዚህ በፊት ሂዶ ደርሶ መጥቶ ነበርና እንዲህ እንዲህ ብሎ ሲነግራት ለምን አልወሰድከኝም ብለው ነበረ። እና ከዚህ እዚህ ጸበል ልንሄድ ነው፣ ነይ ውጭ። ልብስ አልያዘችም፣ በቃ ሁለት ሶስት ቢጃማ ያዘች። ውጭ ምንም ነገር የለም፣ ነይ ነይ እኛ ሁሉ ነገር ይዘናል አላት። እዛ ያ ያልኩ የሀረሩ ልጅም አብሮን አራት ሆነን ሄድን። ስንሄድ ወንዙ በጣም ሞልቶ ነበር። ጀልባይቱ ምቹ ሁለት ሰው የምትይዘው ሱዳኖች የሚይዟት ጉምዞች የሚይዟት እሷ ጀልባ ነበረች። በእሷ ለመሳፈር አንችልም፣ በቃ እንሞታለን ያለን። እንደዚህ እንደምታየው አይደለም፣ ውሃ ሞልቷል እስካፉ። እና እዛ ያሉት ጉምዞች እነሱ ነበሩ፣ ረዣዥም ናቸው። እነሱ አሽኮኮ አድርገውን ነው የምናልፈው። ከዛ እሱም አብሮ ወንዙ ገባ። ያው ቦታውንም ስለሚያውቀው ስለ ሁሉም ነገር ወንዙ ገባ። እኔና እሷ አሽኮኮ ሆነን በቃ ለሞታችን እየተመኘን ነው። በቃ ስንሄድ ማለት ከዛ ወንዝ ላይ እሱ ይዞን እሷ እያለቀሰች ስታልፍ ሳያት በቃ እኔማ በቃ እዚሁ ወንዝ አለቀልኝ፣ በቃ ለዛ ነው በቃ አልመጣም ያልኩ ምናምን ብለህ ራስ ከራስ ጋር ትግል ጀመርን። አለፍን እንግዲህ በሰላም አሳለፉን። እቃችን ይዘን ገባን። በርሜል ጊዮርጊስ በጣም የሚገርመው አሁን ስንሄድ እንደምናያቸው አይደለም። አሁን ስንሄድ እርግጥ በጣም ብዙ ሰው በዝቷል። ስርዓትም ብዙ ነገር አለ እና የዛኔ ሲያዩን በቃ ሰው መጣ ነው ያሉ። በቃ ሰው አዎ አራቱ ነን ሄደን በቃ ሰው መጣ።
አራቱ ናችሁ ሄዳችሁ?
ከቤተ እግዜሩ አረፍን። ከቤተ እግዜሩ በቃ ግማሾች በዛ ይመጣል። የት ነው? ጎንደር ነው የመጣን። አንተስ እንዴት እዛ ድረስ እንዴት መጣ? በቃ ሁሎች እንዲካበቡን ምግብ ተቀረበልን። አልከፈልም። ምግብ ተቀረበ፣ ሻይ በዛ ይቀርባል። መጣ ተቀረብን። እዛ በቃ እየተቀባበልን ነው የምናወራ። እሱ ግን ያው ስለነበረው ቆይታ ምናምን እንዲህ አድርጌ ይዣቸው መጣሁ ምናምን አለ እና እዛ በፊት ይዟቸው የሄዱት ሁለት እህቶቻችን ነበሩ። አንድ ሞለክሴ እናትና አንድ እህታችን ነበረች እና እነሱን ለካ ይዟቸው ሄዶ እዛው ጥሏቸው መጧል። ያው የጸበሉን ሁኔታ ታውቋል። ለአንድ ቀን ለሁለት ቀን ብለን ሂደን ነው ረዥም ጊዜ እንቆይና ይቺ እህታችን ሱቋን ዘግታ ሁሉን ነገር ጥላ ቤት ኪራይ እየከፈለች ለሳምንት ብላ የሄደችው እዛ 6 ወር ተቀምጣለች። እና እሷ እህታችን ተቀምጣ ነበር። እነሱ አሉ፣ እነሱም እንግዳ ሆንባቸው። ከጎንደር ሰው መጣልን አሉ። የዛን ሰዓት እኛ ስንገባ 25 ሰው ነው የነበረ ገዳሙ ላይ 25 ሰው ነው የነበረ። ከ25ቱ እኛ ተጨመርን። እኛ ስንጨመር በቃ ደስ አላቸው። ጥሩ የምትባል እውነት እንደ ስሟ ጥሩ የሆነች እናት እህት አጋጠመችን። መጣች። በቃ በርሚል ሲባል በቃ ምንም ጥርሷ ፊቷ ሁሉ ጥርስ ነው ነው የምትል። በጣም ፍግግ ብላ እንግዲህ ከዛ ራሳቸውን ለማስተዳደር እዛ የነበሩት እነዛ 25ቶች በጣም ደካማ ያልሆኑት ከዛ ካሉት ባለሀብቶች ጋራ እየወጡ ኡመያ ይላሉ ስራ ውለው ሰርተው ነው የሚመለሱ። እና እዛ ስራ ውላ ስትመለስ አዲስ ሰው አገኘች። እነዚህ እኛ ነው የሚያድሩ፣ እኛ ነው የሚያድሩ ተባብለው ሴቶች ለሴቶች ለእኛ ወደ እሷ ቤት ወሰደችን። ወንዶች ወንድሞቻችን ደግሞ ባዶ ብዙ ጎጆ ስለነበር ወደዛ ሄዱ። አረፍን አረፍን። እንዳረፍን ወዲያውን ካህናቶች አልነበሩም በሰዓቱ፣ ያው በኮሮናው ምክንያት ብዙ ሰው ስላልነበረ አረፍን። ካህናቶች መጡ፣ ንስሐ ሰጠን። እንደገባን ማታ ንስሐችን ሰጠን። ጠዋት በቃ በሌሊት እንትን ነው ወደ በርሚል መግባት ነው የነበረ ቀጥታ ስራው። በዛን ሰዓት ጸበሉ የሚዘጋ ይዘጋ እየተባለ አንዳንድ ነገር ነበር እና ያው በሰማዕቱ ፍቃድ ጸበሉ አልተዘጋም በሰዓቱ። ከዛ በነጋታው ጧት እንግዲህ የማይደረስ የለም። እኛ በሰዓቱ ጸበል ጸበል ብለን ያሰብነው ማለት ማንኛውም ጸበል ከዚህ በፊት የተለያዩ ገዳማት ሂደናል። በአካባቢያችን ባሉት ሩቅም ባሉት የተለያዩ ገዳም ቦታዎች ሂደን ነበር እና ጸበል ነው በቃ ተጠምቀን እንወጣለን። እና እሱ ደግሞ ምን ይለናል? እኔና እናንተ ያወራል። በቃ ምንድን ነው የሚያወራው ማለት ግራ ሰው ሞቶ እንዴት ይነሳል? ሞታችሁ ትነሳላችሁ፣ ነፍስ ከስጋችሁ ይለያያል። በቃ ሁሎች የመጡት እስኪ ነገ ይግቡ አታድርቃቸው ምናምን ይላሉ። ያው እኛ ሲጀመር በርሜል ልክ ቦታው ስገባ አፈሩን ስረግጠው የሚሰማ ስሜት አለ። እኔ እንጃ እንግዲህ ብዙ ሰዎች ይላሉ፣ እኔ ሁሌ የሚሰማኝ ስሜት አለ። የወሰደን ወንድማችን ገብረ ኪዳን ምልህ የት ልክ ሲገባ በርሜል ወንዙን ተሻግሮ ልክ ግቢው ገና አገሪቾች ላይ ሲደርስ ጫማውን አውልቆ እዛ በኋላ ጫማው የምታገኘው እሱ ለብሶ የሚወጣ ቤታችን ልንሄድ ስንል ነው እንጂ እዛ ውስጥ ገብቶ በረከት ስራ እየሰራ እያስጠመቀ ምናምን ጫማ አይለብስም፣ ጫማም አይለብስም። በቃ ስራው ጸበሉና ጸበሉ ነው። ከዛ ይሄ ወንድማችን እንደገባ ተጎነበስ ጫማውን አውልቆ ወረወረ ምናምን። ስለ ጸበሉ እንደነገርኩ ያወራል፣ ይለፈልፋል። ሁላችንም ምንም ዕቁብ አልሰጠንም። እኛ ተሻግረን የመጣነው ወንዝ ተመልሰን እንዴት እንደምንሄድ ነው የምናስበው። አዎ ያን ወንዝ ተሻግሬ መጥቼ እንዴት ነው ተመልሰን በምን ልንሻገር ደግሞ እንዴት ብለን ይሄኛው የሆነ ነገር ቢነክሰው ቢጥለንስ፣ በቃ ያ ነው ሀሳባችን እንጂ ጸበሉ ምናምን በቃ እንደ ማንኛውም ጸበል ልንጠመቅ ነው የገባን። በላን ጠጣን። ጠዋት ተነስቶ ጸበል የሚጠመቅ እየተባለ በየበራችን ነው የሚንኳኳ። ኑ ተጠመቁ፣ ጸበል ሰዓት መጠመቂያ ደርሷል። ልክ እንደ አሁን እንደ ደረጀ የዛን ሰዓት ደግሞ አንድ ወንድማችን ነበር። እሱ እየዞረ ጸበል ሰዓት ደርሷል፣ ኑ ተጠመቁ እያለ ያንኳኳል። ሲያንኳኳ ኧረ ቀስ ብለን እንጠመቅ እንዴት ነው ምናምን እንላለን። ማለት በቃ ገና ውሏችን ምን እናደርጋለን ነው እኛ ሀሳባችን። ቀስ ብለን እንጠመቅ፣ ሂዱ ሂዱ ውጡ ተጠመቁ ተባለን። የማይደረስ የለም ገባን። መጀመሪያ ገላችን አጠባ ምናምን ስንሄድ ወንዙ ታች አድርጎ ኑ ጸበሉ እስከዛው ላሳያችኋለን። ከዛ በፊት እኔ በዩቲዩብም በምንም አይቼው አላውቅም። ኑ ላሳያችሁ ብሎ ወንዙ ላይ ስንሻገር እየዘለለ ሰማዕቱ በቃ ፈረሱ ሲዘል የሚታየው ጸበሉ እንደምናየው ወንዙ ላይ ስንሄድ እናየው እንደዛ አሳየን። እንደዚህ ደግሞ ብዙም ነገር አልነበረውም ይታይ ነበር ግልጥ ብሎ አሳየን። ያን ጸበል አየነው እና ነገ እዚህ ነው የምንገባ ምናምን በቃ ልክ fountain መናፈሻ ላይ እንዳለው fountain አይነት ምናምን በቃ ኧረ ደስ ሲል ብለን ያለፍነው ደስ ሲል ምናምን ብለን ገላችን ታጥበን ምግባችን በልተን ምናምን አደረን። በጧት እንደነገርኩ ወንድማችን መጥቶ በማይክ ያልተጠመቁት ተሰብ ጀሪካናችሁ ቅዱ ተባለን። ገባን ወደ ጸበሉ። ስንገባ ሌላ ታምር ነው። ያው ስንጠመቅ አምስቱ ነን የተጠመቀ።
አምስት ሴቶች ብቻ።
አምስት ሴቶች ብቻ፣ እኛ እንግዶች ብቻ ማለት ነው። መጀመሪያ እኛ እንግዶች ነን። ግን ከዛ በፊት መጀመሪያ እንደተሄደ በርሚል ላይ ድሮ መጀመሪያ እንግዳ ሲመጣ አንድ ቀን ያስቆጥር እንደሚባለው መጀመሪያ ሻንዳ ነው የምንጠመቅ።
ዮርዳኖስ።
አዎ ዮርዳኖስ ነው። አዎ ዮርዳኖስ አሁን ነው የተባለ፣ ድሮ ሻንዳ ነው የምንለው። ከሻንዳው ተጠመቁ ተብለን ሻንዳ።
ከዛው ከበርሚል የሚወጣ ጸበል።
አዎ ከዛው ከበርሚል የሚወጣ ነው። ግን መጀመሪያ እዛ ወደ መግባት በፊት ሻንዳ። እኔ አሁንም ሲሄድ እንደዛ ነው ማድረግ። አሁንም ሲሄድ ማለት ያው የድሮውን በመያዝ እንደገባንና ሻንዳ ተጠመቅን በነጋታው። ከዛ ወደ በርሚል ገባን። በርሚል ስንገባ በቃ የተለየ ነው። አምስታችንም እንዳጋጣሚ ሆኖ እሱና ወንድም ያውን ሽንት ቤቱ የሚያሰራው ስሙ እሱ ነው። ሁለቶች ነበሩ። ሁለታችን በቃ መያዝ አቃተን። ገባን ከጸበሉ፣ ምንም ያስፈራ ነገር አልነበረውም ብለን ገባን። ግን ሁላችንም ሌላ ዓለም ውስጥ ነበርን። በጣም አስቸግረናቸው ነበረ እና በዛ ሰዓት ስሰወር የሆነ ዛፍ ላይ ሶስት ሰው ነው የሚታየኝ የነበረ። እዛው ጸበሉ ላይ የሆነ ዛፍ አለ ፊት ለፊት፣ አሁን የመልበሻ ቤት የተሰራበት ላይ የሆነ ዛፍ ነበረች እና እዛ ዛፍ ላይ ሶስት ሰዎችን ነው ማይ እና ሶስት ሴቶች ናቸው ያዩኛል፣ እነሱ ነው ያለው እና በቃ ደስ የሚል ነው ማለት መንፈሱ የተሰማኝ ስሜት የሆነ ደስ የሚል ነው። በቃ ባያልቅ እያልኩ ነው ነበር። ያው ነፍስ እስከ ስጋ እስክትለያይ ያለው ስሜት ፍራቻው ምኑ መንቀጥቀጡ አልነበረም። የመጀመሪያ ቀን ነዋ ያ ስሜት ምንም አለ በቃ መጣ መንኮራኩር ነገር ጉጉጉጉጉጉጉጉ እያለ ይመጣልኝ መጣ። ስሰወር ያን አየሁ እና እነዛ ሰዎች ዝም ብዬ ነው ማያቸው። ዝም ብዬ እያየኋቸው እነሱም እያዩኝ የመጀመሪያው ቀን ጠመቃ በዚህ ተጠናቀቀ። ከተጠናቀቀ በኋላ ሁለተኛው ቀን ሲመጣ ግን በጣም ከባድ ነበረ። ወደ ጸበሉ ለመግባትም ከባድ ነበረ። ጸበሎተኞች አጠቃላይ ሴቶች 15 ከኛ ጋር ነበርና ሙላችን ነው ምንገባ የነበረ። 15ታችን ገባን። ከ15ታችን ውስጥ እኛ ወደ ዳር እንዳትሆኑ እንባላለን፣ እንግዶች ወደፊት ይሆኑ እና መጀመሪያ ስር ላይ እኛ እንግዶች ነው የምታስብ። አብራ የነበረችው እህቴ አልገባም፣ እኔም አልገባም፣ እንገባለን ተባብለን በቃ እንግባ እንየው። ትላንት እኔ ደግሞ ትላንትና ያየሁት ነገር ደስ ስላለኝ ያን በቃ እስቲ ምን ይሆን ደግሞ ሌላ እነማን ናቸው ማለት በቃ እነማን ናቸው ቤተሰቦቼ ናቸው እነማን ናቸው ምናምን የሚል በቃ ዛፉ ላይ ነው። ዛፉ ላይ ስሜቱ እንደዚህ የምገልጽልህ አይደለም። በቃ ደስ ይላሉ እና እነሱን እያየሁ በተመስጦ ስለነቃ ያ ፍራቸው አልነበረም። በነጋታው ደግሜ ገባሁ። በነጋታው ደግሜ ስገባ በጣም ከባድ ነበር። በጣም ከባድ ነበር። በቃ ዓለም በቃ ይቺ አሁን ምን ያለንበት ቦታ ወንዝ ናት። ወንዝ በቃ ሙሉ ውሃ ነው እና እዛ ባህር ውስጥ እየጮህኩ ልወጣ ነው የምታገል። በቃ ባህሩ እኔ ስሜቱ ራሱ
ከብዳል።
በጣም ከባድ ነበር። በጣም በጣም ማለት እንደዚህ ሰው አሁን ስለ በርሜል ንገሪኝ ሲለኝ እኔ አሁን መናገር አልችልም። ማለት እስኪ እንደምንም አድርጌ አቅም ቢኖረኝ ቦታው ላይ ማድረስ ነው እንጂ በርሜል እንዲህ ነው እንዲህ ነው ብዬ በምን አስረዳዋለሁ? በምን ሰው በምን ተረድቶት በምን መንገድ በቃ ቦታው ላይ ስትሆን ነው በርሜልን ጥቅሙን ሁሉም ነገር የሚገባና እዛ ባህር ላይ በጣም እጮሃለሁ፣ በጣም እጮሃለሁ። በቃ በጣም እየጮህኩ ነው፣ አያልቅም። በቃ ልወጣ አስባለሁ። እኔ መውጣትን ባስብ መውጫ የለም ማለት ሁሉም ባህር ነዋ። ከምን በምን እንዴት መንገድ ልውጣ? እንደዛ ነበር። ከዛ እኔ የሚመስለኝ አብሮ ያመጣኝ ወንድሜ ገብረ ኪዳን ያልኩህ እሱ ለካ በጣም እየታገልኩበት እሱ እኔን እየያዘኝ ነው። ግን በተሰወርኩበት ሰዓት እንደዛ ከወንዙ በወደኩበት ሰዓት ከዛ ወንዝ ላይ ያቆመኝ አለ። በቃ ያዘኝ፣ አረጋጋኝና ልክ ጨነቅ መድኃኒዓለም አለ በዚህ በሰሜን ወይም ዮርዳኖስ እስራኤል ላይ ያለው እንደዚህ ስምጥ ያልቀና ነው ጸበሉ እዚህ ሰሜን ላይ ያለው ጨነቅ መድኃኒዓለም ልክ እንደዛ እንዲህ ነው። በቃ እንዲህ ሲይዘኝ ነው ማስታውሰው። በቃ በደንብ አረጋግቶ ይዞኛል። ልክ ማዕበሉ አቆመ። ያን ሰዓት ማዕበሉ አቆመ። እኔም ከተሰወርኩበት ነቃሁ፣ ወንድሜ ባቆመኝ ሰዓት ማለት ነው። ያ ነበር የመጀመሪያ ሁለተኛ ቀን ጠመቃዬ ምን ይመስል ነበር።
በሁለት ቀን ውስጥም በጣም እንደው አስገራሚ ነገር ነው እየነገርሽኝ ያለሽ። ያው ቁጥራችሁም ውስን ነበረ በወቅቱ የነበረው ነገር።
አዎ በጣም።
መጀመሪያ የነበረሽ እስኪ ፍራቻው የነበረሽ የመንፈስ ሁኔታ አሁን እዛ ቦታ ላይ እንደሄዳችሁ የገዳሙን የበረከት ምግብ በልታችሁ ከዚህ በፊት ያስቸግርሽ ነበረ።
አዎ።
ያ ነገር አሁን በጊዜ ሂደት እየለቀቀ መጣ። እንደው ውስጥሽ የነበረው የሚያስጨንቅሽ እንደዛ የሚበጠብጥሽ መንፈስ እንዴት ነው ከዛ በኋላ normal እየሆነ እየተጋለጠልሽ የመጣው?
አዎ፣ እኛ ሂደን ቶሎ አልመጣንም። እንደ አጋጣሚ ሆኖ ልንሄድ ባልንበት ሰዓት በጣም መወዳት ጓደኛዬ ነበረች እና ያቺ ጓደኛዬ ሁለት ልብ ነበረች። አብረን እንሂድ አንሂድ፣ የትም ቦታ ስንሄድ አብረን ነው የምንሄደው። በጣም ብዙ ነገር ያስተማረችኝ፣ በመንፈሳዊ ሕይወቷም ጠንካራ ጠንካራ ነበረች። እሷ እህቴ አብራኝ ልትሄድ ነበር እና መቼም ክፉ መንፈስ ብዙ ነገር እያደረገ ነው አይደለም? አሁን ከሰዎች ላይ ብዙ ነገር እያየን ነው የሚደረገው ነገር። እና ያን ሰዓት ሰማዕቷ ቆይተን ሰማዕቷ አድራ በወጣችበት ሰዓት በቃ ልትሄድ ወስና ባለችበት ሰዓት ማተቧን በሆነ ንግግር፣ በቃላት ንግግር እንዴት እንዲህ ነገር ይሆናል ብላ ማተቧን በጠሰች ጓደኛዬ። እና ማተቧን ስትበጥስ እሷ ጓደኛዬ አልሄደችም፣ አልመጣችም ወደዛ። እና እኔም ወንድሜ ገብረ ኪዳንም እሷን በምን መንገድ ማምጣት አለብን የሚል ሀሳብ ውስጥ ነበር።
ከሄድሽ በኋላ?
አዛ ከሄድኩ በኋላ እዚህ እንደዚህ ብላ በቃ አልቻልንም፣ ጥለናት መጣን። በቃ ሰማዕቷ እዛ እንሂድና እንለምን ያልን ደግሞ እንደሚያደርገውም እርግጠኛ ነበርን። እግዚአብሔር አይደለም ለጓደኛ ለራስህም፣ ለራስህ ከራስህ አልፈ ለጓደኛ፣ እኛ እንኳን ለኛ ስንለምነው እግዚአብሔር ደግሞ ማለት ራስህን ትተህ ለሌላ ሰው ስትለምን ሩሩህ ነው፣ አዛኝ ነው፣ ያደርግልናል ብለን አስበን ስለነበር ገና ስንገባ ጀምረን ስለ እሷ እያወራን መንገዱን ሁሉ ነገር እያሰብን ነበር የሄድን። እና 2 ቀን በተጠመቅነ ሰዓት፣ ያ በተፈጠረበት ሰዓት ይበልጥ እንድትመጣ ጉጉት ፈለግኩኝ። እኔ ጉጉት ፈለግን። ይህን ነገር ነገርናቸው። ቄስ ባዘዘው ነበሩ ቦታው ላይ በዛ ሰዓት ካህን አባታችን ነበሩ። በጣም ይመክሩናል፣ ይገስጹናል፣ ያወሩናል። እና ለእሳቸው እንዲህ እንዲህ ብላ ጓደኛዬ ልትመጣ አስባ አልቻለችም እና በምን መንገድ ነው የምናመጣት የሚባለው ነገር ልጆች ችግር የለም ሰማዕቱ በፈረሱ ያመጣታል አሉ። በቃ ሲነግሩ በቃ ማለት ይደረጋል ነው። እዛ ቦታ ላይ በነገራችን ላይ በዛ በነበርኩበት ሰዓት እንደዚህ እስኪ ሞክሩት አይደለም ይደረጋል ነው የሚሉ፣ ማለት በቃ ይሆናል፣ ያረገዋል ሰማዕቱ ነው። እና ሰማዕቱ ያረገዋል፣ ተረጋጉ አሉን። ከዛ ምህላ አለ፣ ያው ታውቁታላችሁ፣ ማታ ማታ ወደ ምሕረት ላይ የሚሰጠው ምህላ። እና እዛች ምህላ ላይ ስሟ እየተጠራ በአራቱ ማዕዘናት እሷን እንደዚህ ማተቧ እንድበጥስ ያረካት ክፉ መንፈስ ታሰር እያሉ ይወግዙ ነበረ። እኛም ደግሞ ለራሳችን እንደ አቅማችን ጸሎት እናደርግ ነበር። እና በዛ ሰዓት እሷን እንዴት ማምጣት አለብን እያልን መነጋገር ጀመርን። ያው በጣም አዛኝ ናት እና እንደምትመጣ፣ እኔ አመመኝ ብትባል እንደምትመጣ እርግጠኛ ነበርን። እና ከልጆቹ ጋር ተነጋገርን። እሳቸውም ሙሉ በምህላ ሰዓት ስሟ እየተጠራ ጸሎት ይደረግላታል። ሲደረግላት ልክ እኛ የሄድን በ19 ነው። በ19 ሄደን ይህን ያክል ቀናት እየተጠመቅንበት እየጠጣን ባለንበት ሰዓት ለእሷ እሱ ወጦ ተራራ ላይ ወጦ ታሪክ እንዴት ናት ምናምን ስትል በጣም ታማለች፣ በጣም ታማለች። እኛ ደግሞ አናውቃትም። ስለዚህ እሷ የሆነ ሰው ያስፈልጋታል። ስለሚያስፈልጋት ቤተሰቦቿን ተናገሪ ያልናት አውቀን ማለት ነው። እሷ እንድትመጣ ስንላት እንዴት እንደዚህ ሆነች ምናምን ብላ በጣም ደነገጠች። ደነገጠች። መምጣት አለብሽ ተባለች። እሷ ማለት መምጣት አለብሽ ስትባል አይ አንቺ መምጣት ካልቻልሽ ቤተሰቦቿን ንገሪያቸውና እነሱ ይምጡና ይውሰዷት ተባለች። ስትባል ለቤተሰቦቿማ ይደነግጡብኛል፣ ስለዚህ እንደምንም አድርጌ እኔ እመጣለሁ ምናምን አለች። እዛ እንደዛ ስትለን እንትን ማድረግ ጀመርን። አባ ጸሎታቸውን ቀጠሉ። ልክ የሰማዕቱ ቅዱስ ጊዮርጊስ ቀን እሷም እዛ ጸሎት ምህላ እየተደረገላት እሷም ከዚህ ሆና ትታሰራለች። ያው መንፈሱ ሲሆን ብዙ ጊዜ መንፈስ ይታሰራል። ራሷ ቁጭ ብላ ቤት መውጣት ፈልጋ መውጣት አልቻለች። ምን ማድረግ ተጨናነቃለች። እኛ እዛ በሆንበት ሰዓት እና አባም ጸሎት እያደረጉ ነበር። እና ልክ የሰማዕቱ ቀን መስቀል ማተቧን አሰረች እዚሁ ጎንደር ሆና። እና ማተቧን ባሰረችበት ሰዓት እሷ በቃ እሷ ልትጠመቅ ሳትሆን እኔን አስጠምቃ እኔን ይዛ እንድትመጣ ተነጋገሩ። ስልክ ደውለው እሷን አገናኙ ስትል ማውራት አትችልም፣ በጣም ታማለች ስትባል እሺ በቃ እንደምንም ብዬ መምጣት አለብኝ ብላ ልክ በ29 ወደዛ ገባች።
ወደ በርሜል መጣች።
አሁን አንቺን የጥምቀት እንትን ጨርሰሽ ለእሷ ማሰብ ጀምረሽ።
አዎ፣ ያው የነበረን ጸበል ህይወታችን ከዚህ በፊትም ሌላ ቦታ ላይ ባለው አብረን ነን፣ የትም አንለያይም። ቤተሰቦቻችን ቢኖርም እኛ ደግሞ ከዛ በራሳችን ያው ጸበል ላይ ስትሆን አንተ ጓደኛ ጸበል ላይ ያለው ጓደኛ መቼም ስሜቱን ታውቃለህ። እና እንደዛ ብዙ ነገር የምንግባባ የምትረዳዳ እንዳንተ አይነት ህመም ካለው ሰው ጋር ነው። እና በብዙ ነገር እንግባባ ነበር፣ እንስማማ ነበር። እና እሷ እኔን ለማድረስ ከቤተሰቦቼም ታማለች ብላ ሳትናገር እንዳይደነግጡ ብላ እሷ ተነስታ በ29 ገባች። እሷም መጣች፣ እሷም መጣች፣ እሷም አብረን መጠመቅ ጀመርን። 25 ቀናቶችን ቆየች እሷ። እኔ ደግሞ 32 ቀን ከቦታው ላይ ቆየሁ፣ በርሜል ቦታ ላይ። በዛ ቆይታችን በነበርንበት ቆይታችን ላይ የቦታው የአካባቢው ደግነታቸው በጣም መልካም ናቸው። እየቀኑ እየመጡ ይጎበኙኛል። እየቀኑ ጸበልተኛ አሉ፣ ጸበልተኞች፣ እነዚህ ጸበልተኞች እንዳይርቡ ጸበል ካለ ቤታቸው ማህበር ካለ ቤታቸው ድረስ ሂደን ነው እኛ በቃ እኛ ለእነሱ ልዩ እንግዳቸው ነበርን። እዛ አካባቢ በነበርንበት ሰዓት ልዩ እንግዳቸው ነበር። ጸበልተኛው እነዛ 25ቱ ሰዎች ፍቅራቸው በቃ አንድ ቤት አንድ አዳራሽ ውስጥ የሆነ በቃ ፍቅር የበዛበት ሰው አለ አይደል? እና በዛ በነበርንበት ሰዓት ጸበል በምንጠጣበት ሰዓት ከጠመቃው ብቻ አይደለም አካባቢው በቃ እዚህ ቁጭ ብለህ ብቻህን ቁጭ ብለህ ባለህበት ሰዓት የሚያንሾካሹክህ ነገር አለ። ቦታው ይመክርሃል። ማለት ያ ቦታ ምን አለ የሆነ ሰው አለ ምናምን የሚያወራኝ ሰው አለ ብለህ ዙሪያ እንኳን ሰውን ላታገኘው ትችላለህ። ቦታው እንደሆኑ አይደለም፣ ንጹህ ነበር። የተወሰኑ ቤቶች ነበሩ ማለት በጣም ንጹህ ነበረ። ሽንት ቤቱ ላይ ገብተህ ሽንት ቤት ውስጥ ያለ አይመስልም፣ እዛው ጸበሉ ያለ ነው የሚመስልህ። ማለት ጸበሉ የጸበሉ ጣዕም ጠረኑ ምኑ ሁሉ ሽንት ቤቱ ላይ ሁሉ አለ። ውጭ የሚጸዳዳም የለም። እነዛ የድሮዋ ሽንት ቤት ስምንቷ ሽንት ቤት በጀርባ ወንድ በፊት ሴት አለች። ያን እኛም ከሄድን በኋላ ስራችን የበረከት ስራ መስራት ነው። በረከት ስራ የተለያየ ውሃ መቅዳትም ከሆነ ውሃ እንቀዳለን። አንዳንድ ነገር ካለም ተራራ እንወጣለን። እኛ በነበርንበት ሰዓት ቤተ ክርስቲያኑ ተጀምሮ 7 አመቱ ነበረ። ተጀምሮ 7 አመቱ ሆኖ ግንት ነው የሚባል ይሄ ዲንች የሚሰራው ሰው የራሱ ስለ ዲንች በቃ ዲንች ሰዓቱ አለፈብን ምናምን እያሉ በጣም እየተጨናነቁ ነበረ። እና እኛ ሀሳባችን ወጠን ሰውን በምን መንገድ አመጠን ይቺ ቤተክርስቲያን ይሄ ጸበል ሰው እንዴት ነው በቃ መጦ ድኖ መሄድ ያለበት እኛስ። እና እኔ መጀመሪያ ቀን ተጠምቄ ሁለተኛ በደገምኩበት ሰዓት ምንም ነገር አይደለም፣ በሽታ ምናምን አይደለም ያሰብኩት። ያመኛል፣ እግሬ በጣም አብጦ ነበረ፣ መንቀሳቀስ አልችልም። ከዛ በኋላ ከሁለት ቀኑ በኋላ ልቤን እያመመኝ ይጥለኝ ነበረ። ከዛ ከሄድኩ በኋላ ማለት ነው እግሬ በቃ መንቀሳቀስ አይችልም። ልክ ጸበሉ ላይ ስገባ በቃ ዛሬ ልሞት ነው፣ በቃ ለቤተሰቦቼ እንደዚህ በሏቸው እንዲህ በሏቸው እያልኩ ነው ለየቀኑ። ግን አንድ ቀን ባደርንበት ሰዓት አንድ ለውጥ አንድ ለውጥ አንድ ለውጥ አለ። ሁሌም በየቀኑ አንዳንድ ለውጦች ነበሩ። እና በዛ ሰዓት እኛ የምናገኘውን ለውጥ በቃ እህት ወንድሞቻችን መጠው ብዙ የታመሙ ወንድሞች አሉን፣ ብዙ የደከሙ ወንድሞች አሉን። እነዛ ወንድሞቻችን መጠው ጸበሉን እንዴት ያገኙ እና የዘነጋሁት ያላወራው እንደዛ ውለን ተጠምቀን ስንሄድ ያ ወንድማችን ከሀረር መጣ ያልኩ፣ ከዛው ደግሞ አንድ መምህር አገኘን። እዛው አካባቢ ሆኖ ጸበሉ የማያውቀው በሰዓቱ መምህር ነውና ሌላ ቦታ ነበር የሚያስተምር። እና እሱ ወንድማችንም ይሄ ወንድሜ ልኮት ተገናኝተው ሌላ ገዳም ነግሮት ለካ ቀድሞ እዛ ነበረ። እና እሱን ሲያገኘው ሁላችንም አንድ አካባቢ ሆን ምግባችን የምታበስልልን እህታችን ጥሩዬ ናት። እና ጸበል ግዴታ ሁሉም ሰው 5 ሌትር ካለዛ 10 ሌትር መጠጣት አለበት። ያን ጸበል ጠጠን ስንጨርስ ማዕድ ተሰብስበን ነው የምንበላ። እና ተሰብስበን በምንበላበት ሰዓት ዛሬ እንዴት ሆነ፣ ነገ እንዴት ሆነ ነው ውይይታችንም ወሬያችንም። ዛሬም ነገም ጸበሉም አዲስ ስለሆነ ሁሌም በየቀኑ እና በጣም የሚያስገርመኝ ነገር የነበረ ይሄ ከሀረር መጣ ያልኩ ወንድሜ በጣም ከባድ አስም ነበረበት፣ የልብም ያፍንጫም።
የሚያስገርምሽ የነበረው ነገር?
እና ከጸበሉ ገብቶ ሲወጣ ወገቡን ይመታ ነበረ። እና ዛሬ እንዴት ነው? በቃ ከኛ አልፎ የእሱን እንጠባበቀዋለን። አንድ ማዕድ ነው የምንበላ፣ ተሰርቶ የሚጠብቀን አንድ ማለት አንድ ላይ ስለሆነ፣ ከአንድ ላይ ስለሆነ፣ አንድ ማዕድ ላይ ስለምንበላ እሱን እንጠብቀዋለን። እና ዛሬ ደግሞ አይ ተመቶ ሊመጣ ነው፣ እሱን ነው የምንጠብቀው። እና ሲመጣ ሁሌም በርሜል ሲገባ ኳስ ነው የሚጫወተው። እና የለበሰውን ሁሉ ሲጫወት እንዴት እንደነበር ይነግረናል። እና በቃ የእሱን በደስታ ነው የምንጠብቀው። ዛሬስ እንዴት ነበር? ምን ነበረ? እንዴት ሆንክ? እያልን እሱን እንጠብቀዋለን። እና ሲመጣ ሁለት ወንድሞች አሉት። አንድ ዲያቆን፣ አንድ ሱሰኛ ወንድም አሉት። ሌሎችም ቤተሰቦች አሉት። እና ልክ ኳሱን ጎል በሚያስገባበት ሰዓት ወገቡ ይመታ ነበረ። እና እንዴት ነው ወገብ የሚመታ ምናምን ብለን ስጠይቀው አንዱ ወንድሜ፣ ሱሰኛ ወንድሜ፣ በለው ያለኝ ቀን ኳሱ ሲመታ ወገቤን እመታለሁ አለ። ወገቤን ተመትቼ እውላለሁ። እና በጣም ይለምነው ነበር አለ። ይሄ ዲያቆን አገልግሎት ላይ ያለው ወንድሜ ተው አታስመታው እያለ ይለምነዋል። አታስመታው፣ አታስመታው እያለ እየለመነኝ ግን እኔ በለው የሚለኝን እየሰማው እመታዋለሁ። እና እነሱን ወሬዎች ነው በደንብ የምንሰማቸው የምንወያያቸው ነበር። እና ደግሞ አስሙ፣ አዎ፣ አስሙ በየቀኑ ድሮ በርሜል ተጠምቀን ራስ ምታት ላለበት፣ ለአንዳንድ ችግር ላለበት ሰው ዝቅ በሉና ማጥንቱን ከጨረስን በኋላ የሚወጣው ማጥንቱን በቀዳዳ በቀዳዳ ሆነን እናሸተው ነበረ።
ከአስሙ ዳነ።
እና ስናሸተው ለካ እሱ በሚናሸትበት ሰዓት ይሄ የልቡ አስም እየለቀቀው ነው የመጣ የነበረ። እና ስንሄድ ይሄ ወገቡን ቤተሰቡን ትዳር ምናምን ጥሎ ስለመጣ ወንድማችን ቶሎ ነው የሄደ። 7 ቀን ልሙላ ብሎ 7 ቀን ተጠምቆ ሲሄድ አስም ድኖ ነው የሄደው። አስም ድኖ ነው የሄደው። ከዛም ደግሞ ምን አዳነ? በጣም ታምር ደግሞ አንዲት መንፈሳዊ እናት አለችን እና ሂሩት ትባላለች። አዲስ አበባ ነው ያለች። ለእሷ በሰዓቱ ኮሮና ነበር አይደል? ኮሮና ታሞ ባለቤቷ እሷም ታሞ ማገገሚያ ውስጥ ነው የነበሩ። እና እንደምንም አድርገህ ይችን ጸበልና እምነት አድርስልኝ አልኩት። እና ያው በርሜል ሆነስ መቼስ ሁሉንም እንታዘዛለን። በዛ ውጣ ውረድ ያችን 5 ሊትር ጸበል ይዞልኝ ሄደ። ያችን ጸበል ይዞልኝ ሄዶ ቀጥታ መድረስ በማይቻልበት ሰዓት እንደ እድሉ ነው ለእሷ ደረሳት። እና ደርሷት 7 ቀን እየበረዘች ነው የጠጣቻት። 7 ቀን እየበረዘች ስትጠጣት እሷ በ7 ቀን 7 ቀኑ ድነሻል ስትባል አይ እንደገና ትታይ እና ጸበሉን በምጠጣበት ሰዓት ሆዴ ውስጥ የሚወጣው ቢጫ ነገር ነበር አለች። እና በጣም ይወጣል ይወጣል፣ ማቆም የማይችል ቢጫ ነገር ከሆዴ ይወጣል። ከዛ እንደገና አይ check ትደረግ ተብላ 14ኛ ቀን ቆይታ check ስትደረግ ነፃ ነሽ ተብላ በሰማዕቱ ቅዱስ ጊዮርጊስ ጸበልና እምነት ከኮረናም ድናለች። አዎ፣ እግዚአብሔር ፍቃዱ ሆኖ መጣ ነበር፣ አግኝታት ነበረ። አንዴ አሁን ጉዞ ከጀመረ በኋላ እናንተም አገልግሎት በጀመራችሁበት ሰዓት መጣ። ጸበሉንም ከ2 ዓመት በኋላ መጣ። ሁሌም ትመኝ ነበር ብመጣ እንደዚህ ብሎ ያዳነኝ ትለኝ ነበር እና መጣ። እሷም ቦታው ላይ ደርሳ ይሄዳለች። እና እዛ ሆነን እኛ ብቻ አይደለም ጸበሉን በመላክ ብዙ እህቶች ወንድሞቻችን ይድኑ ነበረ እና ያን ተደርጎልኛል።
ብዙ ጊዜ የደረስሽ ምናምን ትመለሻለሽ። አሁን እኔም ሳውቀው ማለት ነው።
አዎ።
የተወሰነ ጊዜ ትቆይና 4 ወርም 3 ወርም 2 ወርም ትቆይና ተመልሰሽ ትመጫለሽ። እንደው ይሄ ነገር ከምን ታሪክ ጋር የተገናኘ ነው?
ይሄ ታሪክ ከምን ጋር የተገናኘ ነው? እኔ አሁንም ይናፍቀኛል። አሁንም ሂጂ ብትለኝ እሄዳለሁ። እርግጥ ግን በየጊዜው እንደሄድ የሚያደርገኝ ጸበሉ እንደነገርኩ ተጠምቄ ሁለተኛ ቀን በሆነኝ ሰዓት ምንድን ነው ብዬ የተሳልኩት፣ ብችል በአመት ሁለት ሶስቴ፣ ባልችል በአመት አንዴ እንዳታስቀረኝ ነው ያልኩት። ያለው ነገር ብዙ ነገሩን እያደርኩ እያደርኩ በማየው ሰዓት ከተማ ላይ ወጥቼ ምን አደርጋለሁ? ከተማ ላይ ወጥቼ ምን ስህተት ሰራለሁ? ከተማ ላይ ወጥቼ ብዙ ነገር አደርጋለሁ። ብዙ ኃጢአት፣ ብዙ በደል አምላኬን እበድለዋለሁ። ከዚህ በአመት አንድ ጊዜ ያን በደሌን ማንጫ፣ ኃጢአቴን ማሳያ፣ ሁሉ ነገሬ፣ ፎቶዬ፣ በቃ ህይወቴ ያ ጸበል ነው። ያ ጸበል ስለሆነ እኔ በአመት አንድ ጊዜ እዚህ ቦታ መጥቼ ያን ኃጢአቴን በደሌን ከቀን ከቀን ትሻሻላለህ።
ግን ደግሞ ህይወት ዓለም ላይ ስትኖር ብዙ ነገር ስላለ ስህተት ሳትሰራ አትቀርም እና ያን ነገሬ እየሄድኩ በየአመቱ አንዴ ብችል አንዴ ካለዛም ሁለት ሶስቴ እየሄድኩ ያን ነገሬን ዛሬስ ምን ማስተካከል አለብኝ? አሁንስ ምን ስህተት ሰራው? አሁንስ ምን አጠፋው? አሁንስ ህይወቴ በምን መንገድ ይስተካከላል? እያልኩ ሰማዕቱን ደጅ እየጸናው እመጣለሁ። በዛ ሰዓት ያው በተለያዩ እህት ወንድሞቻችን ይዘን እንሄዳለን እና አንድ አመት ያው ካነሳኸው አይቀር ይሄን ታምር ላወራ። አንድ አመት እዚሁ ቅድስት አርሴማ ቀሃ ኢየሱስ ነው። እኛ ብዙ ነገራችን መንፈሳዊ ህይወታችን ከዓለማዊ ህይወት ወደ መንፈሳዊ ህይወት ከተቀየርኩ በበሽታ ምክንያት ሆኖ ከመጣሁ በኋላ ብዙ ነገራችን ሰማዕቷ ነው እና ብዙ እህቶች ወንድሞች አሉ፣ መንፈሳዊ እህቶች ወንድሞች። እና ከዛ ሁሌም በቃ ወሬያችን እኛን ካገኘ ሰው በርሜል ጊዮርጊስ ነው፣ ሌላ አይወራም። በቃ በርሜል ጊዮርጊስ ስልኬ ላይ ይዤዋለሁ። ወደ ምንም መስመር ከሄድኩ እዩት ይሄን ጸበል እንደዚህ ብሎ እንዲወጣ እንዲህ ተደርጎልን እንዲሁነን ነው ምንልና ሁሌም እለምናችሁ ነበርና አሜሪካ ነው የሚኖሩት ቀሲስ፣ ባለቤታቸውም ከኛ ጋር ነበሩና ወደ ጸበሉ እንሄዳለን። ያ ሰዓት ደግሞ ጎንደር ላይ ያው ያለው ግርግር አያንቀሳቅስም ነበረ እና እንሂድ ስላቸው ኧረ በዚህ ግርግር ታሪክ ሲሉ ምንም አንሆንም እንሂድ። እዛ ባለቤታቸውም አንቺ ከሄድሽ እሺ ነው የሚሉሽ እስኪ ጠይቂያቸው ምናምን አለች ስትለኝ እንሂድ አልኳቸውና ልክ ጊዜው ሲደርስ አጋጣሚ እንሂድ እላለሁ ከእጄ ላይ ሳንቲም አልነበረም እና እንሂድ እንሂድ ስላቸው አይ በቃ እሺ ብለው ከወሰኑ በኋላ እኔ መሄድ አልፈልግም አልኩ። ከዛ መሄድ አልፈልግም ስል ለምንድን ነው መሄድ አልፈልግም ምናምን ያልሽው ሲሉኝ በቃ መሄድ አልፈልግም። በቃ በዛ ሰዓት እኔም ወደ ጸበሉ አመት ሊሆነኝ ነበረ። እነሱን ሂጄ እንሂድ ምላቸው እኔም ከጸበሉ በአመት አንዴ አምጣኝ ብዬዋለሁ። በአመት አንዴም ደግሞ ሊሞላኝ ትንሽ ቀናቶች ቀርተውት ነበረ። ከዛ ባልኩበት ሰዓት መጡ። ከቤት ወስነው ነበረ እና ከቤት መጡና ለምንድን ነው አልሄድም ያልሽ? ቀሲስ አንቺ ካልሄድሽ አልሄድም አለ አለችኝ። ስትለኝ አይ መሄድ አልፈልግም። እዛ መጣችና ልጄን ይዘሻት ብትመጪ እያለ በህልም እየቀጠቀጠኝ ነው። ስለዚህ እንሂድ እንደዚህ ሁሉ ስትለኝ እኔ አመት ሊሞላኝ መሆኔን አላሰብኩም ነበረ። ከዛ በኋላ ተነስተን በቃ ቀሲስ መጣው እንደዛ ሲሉኝ እሺ ብለን ተነስተን ልክ ሂደን ስንገባ እዛ ኧረ በአመትሽ መጣሽ እነ ወለተ መድን እነ ትዕግስት እነ ጥሩዬ የምልህ ልክ አመት ሊሆንሽ መጣሽ ሲሉ አሀ ለካ ተስዬ ነበረ ሚለው በዛ ሰዓት ነው ማስታወስ። እና እንደ ቀልድ ነው። እኔ በቃ እንደ ቀልድም ሳይሆን ከልቤ ብዬዋለሁ። ግን አልሄድም እሄዳለሁ። አመት ሲሆነኝ መቼ ሰው ብዙ ነገር አለውና ላልሄድም እችላለሁ። ብቻ እንደ ሀሳብ ስሜታዊ ተውና ገዳም ስንሄድ ብዙ ነገር ነው የምንለው እና ልክ እንደዛ ነበር እኔ ያልኩት። ግን ሰማዕቱ ውሉን ፍቅሩን ሳይረሳ ለቦታው አበቃኝ። አመት ሳይሆነኝ እና እንደ እድሉ ነው። እኔ አመት በርሜል መሄድ ከጀመርኩ ጀምሬ አመት አሳልፌ አላውቅም።
2013 ማለት አሁን almost ወደ 4 ዓመት ነው። በ3 ዓመት አራተኛ ዓመት ሊመጣ ነው፣ መገባደጃው ላይ ያለ ነው። እና እንግዲህ ታሪክ ያው መቼም ታሪከኛ ነሽ፣ ብዙ ታሪኮች አሉ፣ አያልቅም። ቢወራ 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 በተለይ አሁን በተደጋጋሚ ብዙ ጊዜ እኔና አንቺ በርሜል ላይም እንደዚህ በተለያየ ቦታም ስንገናኝ ብዙ ጊዜ ስለ በርሜል ስናወራ እና አንጨርስም እና እናያቸው የምንሰማቸውም ነገሮች እያንዳንዱ ነገር። እና እስኪ እንደው ታሪክ እንደው ያው ሁሉም ሰው የበርሜል ፍቅር አለበት ውስጡ ላይ። ሰማዕቱ ቅዱስ ጊዮርጊስ ፍቅሩ አይለቅም። እኔ በጣም ይገርመኛል። ብዙ ጊዜ አንዳንድ ሰዎች ከውጭም ከተለያየ ዓለም ይመጡና ለሳምንት ብለው ይመጡና ይሄዳሉ። ተመልሰው ሲሄዱ ይደውሉና ከሄዱ በኋላ ናፈቀኝ፣ ያ ጸበል ናፈቀኝ። አምና የሄደ ሰው ዘንድሮ ይመጣል። በአመት ሁለት ሶስት ጊዜም ከውጭ ሀገር ድረስ ይመጣል። ማለት ከባድ ሆኖ አይደለም። እንግዲህ እግዚአብሔር ፍቅር ነው ይሄንን የሚያደርገው። የሰማዕቱ የቅዱስ ጊዮርጊስ ማያልቅ ፍቅሩ ነው። በዚህ ልክ ሰዎች ፍላጎት ኑሯቸው ፈቃደኝነት ሆኖ እንዲመጡ የሚያደርጋቸው። እና ያው ከዚያ የወጡ ሰዎች ብዙ ጊዜ አንዳንዶቹ በተለያየ የስራ ዘርፍ ውስጥ ተሰማርተው ነው የሚገኙ። እስኪ ታሪክስ ከዛ በኋላ ምን አተረፈች? ምን ላይ ነው ያለችው? እንዴት ነው ያላት ቆይታ የሚለውን ነገር እስኪ ለተመልካቾች አጋሪልን።
እሺ፣ በርሜል ቆይቼ ከመጣሁ በኋላ ብዙ ትርፍ አለኝ።
ብዙ ትርፍ ጤናዬ ነው። ከጤናዬ ባለፈ ጤናችን ያው ይሄ ህይወት ምድራዊ ህይወታችን ነው። ግን አምላክ ከዚህም ባለፈ እድሜ ዘላለማችን የምንኖርበትን ሰማያዊ ቤታችን እንዴት ነው የምንኖረው የሚለውን በደንብ በፍቅር ነው። በቃ ሰማዕቱ ሲመክር በፍቅር ነው የሚመክር። ማለት ፍቅሩ ከዚህ ከመጣ በኋላ ስህተት ለመስራት ሳስብ በርሚል ነው ጭንቅላቴ ላይ የሚመጣ። ማለት በቃ አሁን በቃ ህይወት አልስተካከል አለ ምን አለ ምን አለ ብለህ ትነጫነጫለህ። ትነጫነጭና በቃ ብስጭጭት ብለህ በቃ አሁን ከመንፈሳዊ ህይወት ውጭ የሚያደርግ ስራም ቢኖር ያን ሰርቼ መለወጥ አለብኝ እንደ ሰዎች ብለህ መስራት አትችልም። እኔ ያን አላረገው ማለት በቃ ይመጣል ሰማዕቱ፣ በቃ ጭንቅላቴ ላይ ያ የተደረገው ነገር ይመጣል፣ ጭንቅላቴ ላይ ህይወቴ ላይ ይመጣል እና መንፈሳዊ ህይወቴን እንድጠነክር በደንብ እንድጠነክር አድርጎኛል። ጤናዬን ደግሞ እኔ ከዚህ በፊት ስራ ስሰራ ቢያንስ ጸበል ላይ ሰማዕቱ ከመሄዴ በፊት በቀን ሂጄ ጸበል ሳልጠመቅ ሳልጠጣ ስራ አልሰራም። መንቀሳቀስም ወደ ውጭም አልችልም። ማለት በቃ ጧት ተነስቼ ስራዬ ጸበል ተጠምቄ ጀሪካኔን ይዤ ወደ ጸበል፣ ከዛ ነገ መዳን አለብኝ ዛሬ መዳን አለብኝ እያልኩ ትግሌ ከዛ ጋር ነው። ሰማዕቱ ቅዱስ ጊዮርጊስ ደርሼ ከመጣሁ በኋላ በጣም ብዙ ድህነት አለ። እንደዚህ በቃል የምነግርህ ብቻ አይደለም። በጣም ብዙ በህይወቴ ብዙ ድህነትን አይቻለሁ። ይጥለኝ ነበረ፣ እሱ ነገር የለም ማለት ልቤን ድክም ይለኛል፣ መቆም አልችልም። መንገድ ጉዞ ሲሄድ እኔ እግሬ ቅጥጥ ብሎ ነው የሚያብጠው። ቁርጥማት እግሬን በጣም ያስቸግረኛል። አሁን ክረምት ላይ እሱ የለም። ስራ ላይ ደግሞ በቃ ማንኛውንም ስራ ዘርፍ ላይ ተሰማርቼ መስራት እችላለሁ። አሁን ማለት እንደ ፊቱ ወጥቼ ስገባ ደከመኝ፣ ይረብሸኛል፣ ልቤን ይጥለኛል፣ እዚህ ቦታ ላይ እንዲሆናለሁ አልልም። አሁን ወደ ስራ ወደ ልሰራ ካሰብኩበት ስራ ወጥቼ ሰርቼ መመለስ እችላለሁ። ይሄ ከሰማዕቱ ቅዱስ ጊዮርጊስ ደርሼ ከመጣሁ በኋላ ይሄ የተሰጠኝ ነው ማለት በቃ ሰማዕቱ ለእኔ ድህነትን ምሕረትን ሰጥቶኛል። እሱ ነው ያለው ለውጥ። እኔ ሰው አንዳንዴ ሰማዕቱ ቅዱስ ጊዮርጊስ ላይ ምን ይቸግረኛል ብዙ ጊዜ እንግዲህ እንትን የሚሰጡት አስተያየት አለ ሰማዕቱ ላይ፣ ዛሬ እንዲህ ሆነሽ ነበር አይደል? ዛሬ እንዲህ እያደረገሽ አይደል? ድኛለሁ ብላ ነበር አይደለ? ይልሃል ብዙ ሰው። በቃ ብዙ ሰው እዛ እንኳን አንተ የምታየው ነው። ትላንትና ድና እልል ብላ ተንጨብጭቦላት ዛሬ ምንድን ነው እንደዚህ ምናምን ይልሃል። ስንኖር ብዙ ነገር ነው ይዘን እኮ የምናድገው አይደል? በበሽታ ምክንያት ብዙ በሽታ አለ። ሰው እኮ ራሱን፣ እግሩን፣ እንኩላሊቱን ሁሉን ነገር ብዙ ነገር በሽታ አለብን። ከዛ ብዙ ነገር ሁለት ሶስቱ ለቋል፣ ድነሃል እኮ። ያም ድነት የምታውቀው አንተ ነህ። ያ ድኖ የቀረው ነገር ደግሞ ጊዜው እግዚአብሔር ከቤቱ እንዳያርቅህም የሚያደርገው ነገር አለ። ያን ነገር ግንዛቤ ሳያስገባ ሰው እንዴት ድና ነበር አይደል? ለምን ታመመች? እንዴት እንደዚህ ሆነች ይላል። እና በዛው ይሄንም ሀሳብ ውስጥ ቢያስገቡት። እኔ አሁን ሊያመኝ ይችላል ማለት የሆነ ራሴን አመመኝ ልል ይችላል። ግን ድናለች ብለህ ሆዴን አመመኝ ስል ድናለች ድነሻል ነበር እንዴ እንዲህ ብለሽ ነበር አይደለም። ግን እንደዛ አይደለም። እኛ ስናድግ በህይወታችን ስንኖር ብዙ ብዙ በሽታዎች አሉ። ያ በሽታዎች እኮ አይደለም እንደዚህ ስር ሰዶ የኖረ በሽታ።
በእምነታችንም እንድንጸና
አዎ፣ በእምነታችንም እንድንጸና አንድ ነገር ነው። እሱም ትልቅ ዋናው ነገር ያ ነው።
ቢያንስ ወደ ፈጣሪ ልቦናችን
አዎ፣ እግዚአብሔር አቅቶት አይደለም። አዎ፣ ነገ ድነን ስንወጣ እኔ ራሴን አይቼዋለሁ። ድኜ በቃ ድነሻል፣ በጊዜው ነበርክ ድነሻል ብዬ የተነገርኩ ቀን ታህሳስ 25 ቀን አብረኝ ነበርክ ሰሌ ድኛለሁ ብዬ ስነግር ታስታውሳለህ። እና ድኛለሁ ድኛለሁ ስላቸው የሆነ ነገር አመመኝ ስል በርሚል አሁን ሂጄ እንዲህ ድነሽ አልነበር እንዴት ነው እንደዚህ የሚባለው? እንደዚህ አይባልም። ማለት ሰዎችን በእምነታቸው እንዳይጸኑ ነው የሚደረገው። ይሄ መልስ ከአንድ ሰው አይሰጥም። ሰው እኮ ራሱን ታሞ እግሩን ታሞ እግሩን ራሱን ሲሻለው ነገ ደግሞ እግሩን ያስታማል አይደለም? እንደዛ ነው። እና ሰው ድነሽ ነበር እንዲህ ሲል ብዙ ጊዜ ሰማዕቱ ቅዱስ ጊዮርጊስ ላይ ይሄ አስተያየት ሲሰጣ ያለው እና ይህንን በዛው አያይዤ ልግለጸው ብዬ ነው። እኔ ሰማዕቱ ቅዱስ ጊዮርጊስ ደርሼ ከመጣሁ በኋላ ሁሉ ነገር ነው የተስተካከለው። ጤናዬ፣ ህይወቴ፣ መንገዴ በቃ መልካም እንዲሆን፣ መንፈሳዊ ህይወቴ መልካም ነው። እግዚአብሔር ይመስገን። ማለት ሰው ነኝ፣ ነገ እንዴት እንደምሆን አላውቅም። ፍጻሜያችን ያሳምረው። ግን ብዙ ነገር ተደርጎልኛል። በቃ እንድጸና እኔ እንደ እንትን ነው፣ በርሜል ስገባ ዛሬ እንደዚህ ድነሻል ሲለኝ ይሄስ መቼ ነው ምድነው? ነገ ተራው ይደርሳል። ይህን የምንናገረው ሰዎች ማለት ልክ እዛ ቦታ ላይ ድነሽ ነበር አይደል? እንዴት ይሄ ነው ድነን ነበር ብለን የወጣነውም ሰዎች ቦታው ላይ ባንርቅ ዛሬ ሂደን ነገ ብንሄድ ሰማዕቱ ያን የቀረውን ነገር ደግሞ ነገ ተራ እየሰጠው ነው። ቤቱ ላይ እንዳንጠፋ ነገ ደግሞ መጠን እኛን እንድንባረክ የሚያደርገው ነገር ነው እና በዛው አያይዤ ለሁላችንም እንደ መልእክት የምናገረው ነገር ከቤቱ ሳንጠፋ ቀረ የምንለውን ነገር ነገም ቀጥሎ ሰማዕቱ ያደርገዋል። እኔ አሁን ጭንቅላቴ ላይ ድነሻል ብዬ ስነገር ምን እላለሁ? ስም እየተጠራ ባለበት ሰዓት ታስታውሳለህ? እዛ ቁጭ ብዬ ሰው እልልልል እንዲህ አይ እኔ ግን ከሀገር በፊት አይደል እንዴ ቦታውን ማውቀው፣ ለምንድን ነው እኔ የማታድነኝ እላለሁ። ራሴን ያመኝ ነበርና እኔማ መቼ ነው እንደዚህ መሆነው? ግን ሰማዕቱ ቀንና ሰዓቱን አዘጋጅቶታል። እዛ ላይ እንደነገርኩ ጨርሼ ብድን ኑሮ እኔ ቦታውን አልረግጠውም ማለት ደጅ አልጠናም እንደዚህ። እና ልክ በዛ ሰዓት እኔ ተራዬ ሆኖ ያቺ በተናገርኩበት ሰዓት ሆኖ ልክ በዛው ወር በታህሳስ 25፣ 26፣ 27 የኔ ደህንነት ቀን ነበረ። ከ2 ዓመት ከ3 ዓመት በኋላ ማለት ነው። ቦታው ከረገጥኩት፣ አዎ ከረገጥኩት ይሄ ብዙ ነገሩ እየቀለለ ቢመጣ ስር ንቅል አድርጎ ደግሞ በቃ ድነሻለኝ፣ በቃ አዎ አለቀ አለቀ የተባልኩበት አዎ ቀን ነበረ።
2015። መልካም ተመልካቾቻችን፣ እጅግ ድንቅ ቆይታ ከታሪከኛዋ ታሪክ ጋር እያደረግን ነው የሚገኘው ማለት ነው። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ ጥሪያችንን እናስተላልፋለን። አያልቅም፣ እጹብ ድንቅ ነው የፈጣሪ ስራ። እንግዲህ ወደዚህ ቦታ መምጣት የምትፈልጉ፣ ወደዚህ ቦታ ለመምጣት እድሉን ያላገኛችሁ ሰዎች እንግዲህ በቅርቡ እንደ እግዚአብሔር ፍቃድ ተርቢኖስ መንፈሳዊ የጉዞ ማህበርና እንዲሁም ከሀገረ ስብከቱ ፍቃድ የተቸራቸው ማህበራቶች ወደዚህ ቦታ ጉዞ የምናዘጋጅ የሚሆን ነው ማለት ነው። እስከዛ ጊዜ ድረስ ግን ታግሳችሁ እንድትቀመጡ እናሳስባለን። ከታሪክ ጋር የምናደርገው ቆይታ እንደቀጠለ ነው። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ በድጋሚ ጥሪያችንን እናስተላልፋለን። ታሪክ፣ እንደው ሰው ወደ በርሜል ቅዱስ ጊዮርጊስ ሲመጣ ማወቅ አለበት ብለሽ የምታስቢው ነገር፣ መገንዘብ አለበት። አሁን ቅድም ያጫወትሽኝ ነገር አለ። ያው ሰው መቼም አንዳንድ ጊዜ አለ፣ ብዙ ጊዜ እኔ አሁን የሚያጋጥሙ ነገሮች አሉ። ሰው አሁን ንቅል ብሎ እንዲህ ተፈወስኩ ዳንኩ ብሎ ይልና በስሜት ወጥቶ ነው ከዛ ይወጡና እነዛ ሰዎች ከዛ በኋላ ቤታቸው ላይ ከሄዱ በኋላ የሚያጋጥማቸው ነገር ሌላ ነገር ነው። እና አባቶች ሲያስተምሩ አጋንንትን በጽናት በመጸለይ፣ በጾም፣ በትዕግስት በደንብ አድርገን እሱም ወደኛ ሕይወት ሲገባ ጊዜ እየሰደደ ስር እየሰደደ ስር እየሰደደ ነው የሚገባ እና ለዚህ አቅም ለሌለው ሕይወታችንን የመቅጠፍ አቅም የለም፣ ያሰቃየናል እንጂ ሌላ ምንም የሚፈጥረው ነገር የለም። አጋንንት አቅም የለውም። እንኳን ሰማዕቱ ደጅ አቅም ሊኖረው ይቅርና ማለት ነው። እና ሰዎች ያው መታገስ አለባቸው፣ መጽናት አለባቸው። አንዳንድ የሚሰነዝሩትንም ቃላቶች መጠበቅ መቻል አለባቸው። የሰው አይምሮ ሊጎዱ የሚችሉ ነገሮች አሉ። አንዳንድ ሰዎችም ደግሞ በተለምዶ መናገርም ማድረግ የሌለባቸው ነገሮች ከነዛ ነገር ተቆጥበው የመጡበትን ዓላማ ፈጽመው ብቻ መጓዝ አለባቸው። ይሄ የምንጊዜም መልእክታችን ነው። እንደው አያይዘሽ እስኪ ሰው ወደዚህ ቦታ ሲመጣ ምን ምን ነገሮችን መጠንቀቅ አለበት፣ ምን ምን ነገሮችን ማድረግ አለበት ብለሽ ታስቢያለሽ?
እሺ፣ ሰው ወደ ሰማዕቱ ቅዱስ ጊዮርጊስ ሲመጣ ማድረግ ያለበት ነገር ምለው ህጉንና ስርዓቱን ማክበር ነው። ለምሳሌ ማለት ምን ሆናለሁ፣ ምን ያደርገኛል፣ እግዚአብሔር ዝም ብለን በድክምናችን በልምድ የምንለው አለ። ማለት እዛ ቦታ ላይ ገብተን ፍጹም ስርዓት ነው የሚፈልገው ሰማዕቱ። እዛ ቦታ ላይ ሁሉም ቦታ ላይ እንደሚፈልገው ነው። ሁሉም ቦታ ላይ እንደሚፈልገው እዛ ሰማዕቱ ላይ ሰው ሲገባ ትህትና፣ ስርዓት፣ ጸበሉን በስርዓት የሄደበት አላማው ነው። ለመዳን አይደል የሄደ። ስንሄድ ሰው በተለያየ መንገድ በሽታው ይወጣል። የአንዳንዶቻችን በመጠመቅ፣ የአንዳንዶቻችን በመጠጣት፣ የአንዳንዶቻችን በረከት ስራ በመስራት ይወጣል። እና ሰው ወደ ሰማዕቱ ሲሄድ እኔ ማድረግ አለበት ብዬ ማስበው የሄደበትን ነገር አላማ በደንብ አውቆ ንስሐውን ጨርሶ ማለት ይሄ የቀረው ነገር ስንመጣ ይደርሳል፣ ተቀምጦ ይጠብቀናል። አሁን የሄድን ለጤናችን ልንታገል ልንጥር ነው የሄድን። ልንጥር ስለሄድን ሰው በነፍሱ ነፍሳችንም ስጋችንም ይዘን እንዴት እዚህ ቦታ ላይ መጠን መኖር እንዳለብን በጽሞና ራሱን አዳምጦበት የሚመጣበት ቦታ ስለሆነ ሂዶ ወደዛ ቦታ ሲሄድ በቃ ትዕግስት ኑሮት ትዕግስት ኑሮት ትዕግስት ኑሮት የቦታውን የጸበሉን ተአምሩን ድንቁን መጠመቁ ብቻ አይደለም፣ እንደነገርኩ ነው። ሰማዕቱ አካባቢው ራሱ ይመክራል። አሁን ሰው በዝቶበት ጫጫታ በዝቶበት በየቦታው ቆሻሻ፣ ሶፍት፣ ሃይላንድ ብዙ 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 ነገር አለ። በዛን ሰዓት ሶፍት የለም፣ ሃይላንድ የለም። እኛ 2013 በሄድንበት ሰዓት በስርዓት ነው በቃ ሁሉም ስርዓቱን ጠብቆ ነው የሚኖር። በቃ ወሬ እንኳን እንደዚህ የሚስቅ የሚጫወት የለም። በቃ ሁሉን ነገር በስርዓቱ በስርዓቱ ተጠቅሞ ነው መምጣት ያለበት ብዬ ያን ካደረገ ግዴታ ሰውም እንዳልከው ጽናት ያስፈልጋል ለሁሉም ነገር። ጽናቱም እንዳለ ሆኖ ሕጉን ስርዓቱን አርምሞን አመጋገባችንም ሆነ በቃ እንደዚህ እንደ አሁን እኮ ሰማዕቱ ላይ ብዙ ነገር ቂሪር ብሏል። እስኪ የነበሩ እህቶቻችን ወንድሞቻችን ያው የሚነግሩ ነው ታውቃለህ፣ ብዙ ጊዜ አውርተንበታል አይደል? በጽዳትም ደረጃ በምንም ደረጃ ያለው ነገር ራሱን ቢያንስ ሰው ማድረግ ቢያችል ሌላ ማጽዳት ባንችል የራሳችን ቆሻሻ፣ የራሳችን ሃይላንድ፣ የራሳችን ሶፍት ጥንቅቅ ብለን ጠብቀን ሽንት ቤቱ አለ። አሁን እግዚአብሔር ይመስገን በደንብ እየተሰራ ነው። ሽንት ቤቷን በስርዓት ተጠቅመን አጽድተን መውጣት። ከዛ ባሻገር ደግሞ ጸበሉን ወደ ጸበሉ ስንሄድ በትህትና በስርዓት በስርዓት የማያውቁት ነገር ካለ
አዎ፣ እንደውም ድጋፍ ያስፈልገዋል። ያው መቼም በጨዋታች ላይ እንደው ድጋፍ ያስፈልገዋል።
እርግጥ ነው። አዎ፣ በደንብ።
በርካታ ሽንት ቤቶች ማሽን ገብቶ ተቆፍሮ ነበረ ቅርብ ወራቶች በፊት። እንግዲህ ያው ክረምት እንደመሆኑ መጠን ከዚህ በፊት አምና ላይ የተከሰተ ክስተት አለ 2015 ዓመተ ምህረት። ያ ክስተት ድጋሚ እንዳይከሰት ሁሉም ሰው የበኩሉን አስተዋጽኦ እየተረባረበ ነው። እኛም እንደ ማህበር እንግዲህ ሰዎችን በማስተባበር የምንችለውን አገልግሎት እየሰራን ነው የምንገኘው። በዚሁ አጋጣሚ እንግዲህ በመላው ዓለም የምትገኙ ህዝበ ክርስቲያን አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ በምዕራብ ጎንደር ሀገረ ስብከት በቋራ በታች ቋራ ወረዳ ስር በበርሜል ቀበሌ የሚገኘው ይህ ታምረኛ የበርካታ ምዕመናንና ምዕመናን መዳኛ የሆነ ጸበል በርካታ የልማት ስራዎች ያስፈልጉታል። በዚህ የልማት አካውንት ገንዘብ በማስገባት ገዳሙን እንድትደግፉ፣ ለአገልግሎት ተሳታፊ እንድትሆኑ፣ የበረከት ተካፋይ እንድትሆኑ ከወዲሁ ጥሪያችንን እናስተላልፋለን። አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ብላችሁ በዚህ የልማት አካውንት ብታስገቡ ቀጥታ ለቤተ ክርስቲያኑ ገንዘቡ ጥቅም ላይ የሚውል ነው ማለት ነው። ወደ ጨዋታችን እንመለስ።
እሺ።
ያው በአጋጣሚ የሽንት ቤቱን ነገር ስላነሳሽ ያው ስራ ላይ ነው ያለ፣ እየተሰራ ነው የሚገኘው እና አያይዘንም ያው ህብረተሰቡም የበረከት ተካፋይ 10ም 5ም ጣል አድርጎ አሻራውን እንዲያሳርፍ ነው። ምክንያቱም ጸበሉም እንዳይዘጋም የባለፈው አይነት ክስተትም ተከስቶ ድጋሚ ሀዘን ውስጥ እንዳንገባ ሁሉም ሰው እንዲረባረብ ነው ከወዲሁ ጥሪያችንን የምናስተላልፈው ማለት ነው። ዋናው አሁን ማህበራቶችም የማይሄዱበት እንግዲህ ከወንዙ መሙላት ባሻገር የእነዚህ ሽንት ቤቶችም አለመጠናቀቅ ነው። ወደዛ ቦታ አሁን የሚሄደው ፍሰቱም ከፍተኛ ሊሆን ስለሚችል ያንን ከማሰብ አንጻር ነው ወደኋላ ብዙ ማህበራቶችም እንድናቆም የተደረገው።
እንግዲህ በአጭር ጊዜ ውስጥ እነዚህ ግንባታዎች ተጠናቀውና ያሉ አንዳንድ ችግሮች ተፈተው ቀጥታ ወደ ጉዞ የምንጀምር መሆኑን ከወዲሁ ልናበስር እንወዳለን ማለት ነው። መልካም ታሪክ። እስቲ ታሪክ ምን ምን ስራዎችን ትሰራለች? ምን ምን እየሰራች ነው? በርሜል ላይስ ያለሽ ተሳትፎ ምንድን ነው? አሁን ላይ ያለሽን ነገር እስኪ አጋሪን እስኪ ለተመልካቾች።
በርሜል ላይ እንደነገርኩ ያው ወደኋላ ነው ብዙ ታሪኬ ከኋላ ስለሚጀምር ወደኋላ እያልኩ ነው የምነግርህ። በርሜል ላይ በቆይታችን ሰዓት ያን ሰዓት አስተዳዳሪ የነበሩት አባታችን ቄስ ጀጃው ነበሩ እና በዛ ሰዓት እነዚህ ያልኩ ገብረ ኪዳን፣ ወለተ ተንሳኤ እና የተለያዩ ወንድሞቻችን ነበሩ። እነሱ በነበሩበት ሰዓት ሰው እንዲመጣ ጎንደር ላይ ጽዋ ለምን አትጠጡም? ጎንደር ላይ ጽዋ ጠጡ እና ደግሞ ይችን የተጀመረች ቤተክርስቲያን በምን መንገድ እናስጨርሳት? ቤተክርስቲያኑም ደግሞ ፍልሰታ ወቅት ድረስ ነበርን እና እጣን ጧፍ የለውም ነበረ። እግዚአብሔር ይመስገን ያ ሁሉ አልፏል። አሁን ሁሉም ሙሉ ነው። ግን በዛ ሰዓት እኛ በነበርንበት ሰዓት እጣንም ጧፍም አልነበረም እና እንደዛ ስለነበረ ለእንደዚህ ለአንዳንድ ነገርም ቢሆን እስኪ ጽዋ ጠጡ ብለው በነገሩን መሰረት እኛ ጎንደር መጣንና ጎንደር ከመጣን በኋላ ቅዱስ ሚካኤል ላይ አጣጣሚ ሚካኤል ላይ ጽዋ መጠጣት ጀመርን። ጽዋ መጠጣት ጀመርን እና ያቺ ጽዋ በየወሩ የተወሰነች ብር እንድትዋጣ እንድናደርግ ማለት ነው። እንድትዋጣ ትደረግና ያቺ የጽዋ የተዋጣችው ብር እጣን ጧፍ እንዲገዛባት፣ እጣን ጧፍ እንዲገዛባት ለምን አታደርጉም ባሉ መሰረት መጣን። ጎንደር እንዳልኩ አጣጣሚ ሚካኤል ላይ ጀመርን። ጀምረን መጠጣት ስንጀምር በዛውም አያይዘን ለምን ሰው እንዲሄድ ጉዞ እንዲሁም አናዘጋጅም ማለት ነው። ጉዞ ማዘጋጀት አለብን። ፍቃድ ወረቀትም እንዲሰጡን እናድርግ እና ጉዞ እንጀምር ተባብለን እህት ወንድሞቻችን ተነጋግረን ጉዞ እንትን አልን። አንድ ጉዞ ጀመርን። ጉዞውን ጀመርንና አንድ ዙር ሰውን ይዘን ሄድን። ሰውን ይዘን ከሄድን በኋላ ከዛ በፊት ወንድማችን ሀረር ነው ያለ፣ ሳሚ ይባላል። እሱ ስላሴ እንትን ስላሴ ነበር፣ ማህበረ ስላሴ። በዛ ሰዓት ይሄ ወንድማችን ገብረ ኪዳንም አብሯቸው ነበረ። የተለያዩ አብረው ወደ በርሜል እንዲመጡ ማህበረ ስላሴ ክብረ በዓሉ ነበርና እዛ ሆኖ ባለበት ሰዓት ለሱ ቦታውን አሳየ ነው ማለት ሂድና እስኪ እንዲህ እንዲህ አይነት ታምረኛ ቦታ አለ፣ እዚሁ ቅርብ ነው፣ ማህበረ ስላሴ መተማ አይደለም ያለ፣ እዛ ስላለ ቅርብ ስለሆነ ሂደህ እየው ብለን እሱን ወደዛ እንዲሄድ ተሰብስበው እንዲሄዱ አደረግን እና ተሰብስበው ሄዱ። ተሰብስበው በሄዱበት ሰዓት ወንድማችን ሳሚም እኛም ሆነን ከዛ አካባቢ መብራትም ሶላርም አልነበረም። ሶላር እንዲገዛላቸው እሱም አዳራሹም እንዲሰራ እሱም ወንድማችን ደርሶ ከመጣ በኋላ ቀጥታ በቃ ቤተክርስቲያኗ ላይ ያለው ነገር መቀጠል አለበት ብሎ ስላሰበ እሱም ወጦ ሶላር ለቤተክርስቲያኗ ሶላር የሚያስፈልጋታል፣ ሶላር፣ እጣን፣ ጧፍ እንዴት እንደሚደርግ አረግነና ከዛም እኔ ከመጣው በኋላ እጣን፣ ጧፍ፣ አዳራሽ አንዳንዶችም እንዲሰሩ ከተነገረ በኋላ ቤተክርስቲያኑ መንበር አልነበረውም ነበረ እና መንበር አልነበረም። ለምን እስኪ መንበሩን እሰቡበት ምናምን ሲሉ ልክ እንደዚሁ አንድ ወንድሜ ነበር የእናቱን ፍታት ሊያስፈታ የመጣ፣ ከዚህ የስጋ ወንድማችን ነበር፣ ከአዲስ አበባ ነው የመጣ። እሱ በመጣበት ሰዓት ምን አደረግን? ስለ ቦታው ነገርኩትና ሩቅ ነው ብሎ አይሄድልኝም። ስለማይሄድልኝ የት ነው ሲለኝ ጭልጋ አርሴማ ጠጋ ብሎ ነው አልኩት። እዛ አልኩትና ጠዋት ተነሳ። በቃ እዚሁ ቅርብና ደርሶ መልስ እመጣለሁ ብሎ እሱን ወንድሜን እንደምንም አድርገን ይዘነው ሄድን እና ይዘነው ስንሄድ በቃ መንገዱ ርቀቱን ታውቀዋለህ። የነገርኩት የ2 ሰዓት የ3 ሰዓት መንገድ ነው። እዛ በሄደ ሰዓት በጣም ተነጫነጨ። በጣም ብዙ ነገር ሆነ። በቃ ሰባር አጽሙ ነበረ የሚከበርበት እዛ በርሜል ጊዮርጊስ ላይ የእሱ ሰዓት ነበረና እሱን ይዤው በሄድኩበት ሰዓት በቃ ቦታው እስክንደርስ ድረስ በፍዳ በስቃይ ደረሰ። ደርሰን ቦታውን ካየ በኋላ አንድ ቀን ከተጠመቀ በኋላ ታምሩንም ሁሉንም አየና እሱ ወንድማችንም ለጸበል ይዞ ሄደ ወደ አዲስ አበባ። ጸበል ይዞ ከሄደ በኋላ ለቤተ ክርስቲያኑ መንበር ቃል እንዲገቡ ልጆችን አሰባሰብ። ቤተ ክርስቲያኑ ላይ ስዕል አድኖ ብዙም አልነበረም። ስዕል አድኖች እንዲገቡ ተደረገ። ዕጣን ጧፍም ከበቂ ማለት ቢያንስ ላሉበት በነበረበት ወቅት እንዳይቸግራቸው በታሰበ መንገድ ያ ያ ነገር እንዲገባ ተደረገ። ከዛም ባሻገር ቤተ እግዚአብሔሩ እኛ ጉዞ ይዘን በሄድንበት ሰዓት ያው ጉዞ እኛ ሰው እንዲሄድ ነው አላማችን። ወደ ቦታው ሂዶ ሰው ይህን ቦታ አይቶት በረከቱን ተሳትፎ እንዲመጣ ስለነበር አላማችን ሰዎችን እንስባለ ዋጋ በቃ ትራንስፖርት በሚሄዱበት ዋጋ ከአንድ ሰው ቢያንስ አንድ ሰው 100 ብር ቢተርፍ ያው ነፍሱን ቦታው እንዲታይ ስለምንፈልግ እንደዛ በተደረገ ምክንያት ሁለት መኪና ይዘን ወደ በሰማዕቱ ቅዱስ ጊዮርጊስ ሄድን። የመጀመሪያ ጊዜ አዎ፣ ሁለት መኪና ይዘን ሄድን። ከቤተ እግዚአብሔሩ አንዳንድ የጎደለ እቃ ነበረ። አቅማችንም ይህን ግባ የሚባል አይደለም። እኛ ሰው ቦታውን እንዲረግጠው ነው። በዛውም ደግሞ ሰው አይቶ ራሱ ቃል በገባበት መንገድ አንዳንድ ነገርን ያደርጋል ብለን ስላሰብን ሰው መውሰድ ነው ነበር አላማችን። ያን ሁለት መኪና ይዘን ሄድን።
የመጀመሪያ መነሻ ታሪካችሁ ይሄ ነበር።
አዎ አዎ፣ በቃ ሰው ይሂድ ከሰው ከአንድ ሰው 100 ብር ከተረፈ ብለን እኛ በቃ 20,000 ብር ምናምን።
ከዛ ግን በመሀል ተቋርጦ ነበር።
አዎ፣ ለረዥም ጊዜ ተቋረጠ። አዎ፣ ለረዥም።
ምን ነበር እስቲ ያለው ነገር? አሁንስ እንዴት ነው ጀምራችሁታል ይሄን ነገር?
አዎ፣ ለረዥም ጊዜ ተቋርጦ የነበረው ነገር ባለው የሀገሪቱ ሁኔታ ነው። ሰው መሰባሰብ ምንም አይቻልም ስለሚባል ያው የምትወስደው ረዥም መንገድ ነው።
ትክክል።
ሰውን አሰባስበን ነው የምንሄደው። እዚህ ቤተሰብ ምን ይጨነቃል በሚል ምክንያት በቃ ጽዋውን እየጠጣን እዚሁ እየጠጣን እኛ እንደነገርኩ እኛ ግን ያው መንገዱንም ለምደነዋል። እኛ ያው ቤተሰብም ሆነናል። ሹልክ እያልን እየሄድን ሰውን ግን ጉዞውን ግን አቆምን። ጉዞውን አቆምን። ያው እናንተ አገልግሎት በጀመራችሁበት ሰዓት እንደገና ሁለት ጊዜ ይዘን ጉዞ መጣን። በመጣንበት ሰዓት አመት ባልሞላኝ ሰዓት ስመጣ ብዙ ነገር ተቀያይሮ ነበረ። ያው ሳሚም ስራ ሰራ። ከሀረር በርሜል ድረስ ጉዞ እያስመጣ ሁለት መኪና፣ ሶስት መኪና፣ አራት መኪና ሶስት አራት ጊዜ ተመላለሰ። በሱ የሚመጡት ሰዎች ደግሞ ሌላ ሰው እየሳቡ ሌላ ሰው እየሳቡ ዘመዴንም ወደ ቦታው እንዲመጣ ወደ ቦታውን እንዲያስተዋውቀው አንዳንድ ስራዎችን ሰራልን። እንዳየኸው በቀጣይ አመት ስንመጣ ሰው ሙሉ ነው። ጉዞም እየበዛ እየበዛ ሄዶ ሶስት አራት ማህበራቶችን ገብቶ አገኘ ነው። የተለያዩ ስራዎችን ተጀምሮ አገኘን። እኛን ያን ስራ ባየንበት ሰዓት ሰማዕቱ እኛ ያሰብነው ፍላጎታችን ያ ነበር። ሰው ወደ ቦታው መጥቶ እንዲድን የአንዳንድ ነገር ያልተሰሩ ነገሮች እንዲጨርስ ነበረ። ከበቂ በላይ እኛ ሰዎችን ነው ሰዎች አሰባስበው በሚልኩልን በጊዜው በነበረው ለመንበሩ የሚያስፈልጉትን አልባሳቶች፣ ሽንት ቤቱን በጽዳት እኔ ብዙ ጊዜ እንደምታውቀው ግቢ በማጽዳት ነው። ያው የድሮን ላይ ጭንቅላቴ ስላለ የሚታየኝ ያ በቃ ኪዳን ላይ ገብተን የምንሰማው ሹክሹክታ አለ። ጸበል ልንጠጣ ቁጭ በምንልበት ሰዓት የምንሰማው ሹክሹክታ አለ፣ ወሬ ምክር አለ እና ያ ነገር ስለቀረ ያ ነገር እኔ በደካማ አስተሳሰባችን ጽዳት ጎሎ ይሁን እያለን ብዙ ተሰባስበን እንደምታውቀው ጽዳት ማጽዳት ነው የምሰራው ስራ። በቃ ሂጄ እኔ ሰማዕቱ ሂጄ ሽንት ቤቱን በቃ ስደርስ ከጸበሉ ቀጥሎ ሽንት ቤቱ ነው ስራዬ፣ ሽንት ቤቷ ናት። እና ሽንት ቤቱን በምጠርግበት ሰዓት በቃ እጮሃለሁ በደንብ መቼም ይጥለኝ ነበር እና ያን ሽንት ቤት በምሰራበት ሰዓት እታገላለሁ። በቃ መንፈሱ ሲጮህ በቃ ደስ አይለውም በረከት ስራ እና ያን ያን እያደረግን በቃ ሽንት ቤቷን ጠርጌ ስወጣ የሆነ ከላይ ላይ የተጠረገ ቆሻሻ አብሮ ሽንት ቤቱን አይደለም ማስበው፣ እኔ ላይ እየተጠረገ ያለውን ነው ማስበው። ጽዳትም ሳጸዳ በቃ ንጹህ ሲሆን እንደምንወደው እንኳን እኛ ደካማ ሰዎች ያን ደግሞ ያ ቅዱስ ቦታ ያ ብዙ ነገር ያለበት ቦታ እንዲጸዳ ነው። እና እኔ ብዙ ጊዜ የምሰራው ስራ ይህን ግባ የሚባል ባይሆንም ጽዳት ላይ እሳተፋለሁ። ጽዳት አንዳንድ ጽዳቶችን እንሰራለን። በጉዞ ደረጃ ደግሞ እያስተባበሩ የሚመጡትን ከዚህ ወደዛ የሚመጡትን አንዳንድ ደካሞች ካሉ እንደምታውቀው ደካሞች ጋር እንሆናለን። ደካሞች የሚፈልጉትን ነገር አንዳንድ ስራ የበረከት ስራ እግዚአብሔር ፍቃድ እሞክራለሁ።
ደስ ይላል በጣም መልካም። ሌሎች የበረከት ስራዎች ላይ ትሳተፊያለሽ ከበርሜል ውጭ?
አዎ፣ እኛ በርሜል ቆይተን ከመጣን በኋላ ይሄ ያልኩ ማህበር በርሜልን ስናየው በጊዜው በ7 ቀን አንድ ቀን ነበር የሚደርሰን የነበር በነበርክበት ሰዓት ታስታውሳለህ። ያኔ በጣም ከባድ ነበረ፣ ሰውም ብዙ ነበረ እና እዛ ባለንበት ሰዓት አንድ ጉዞ ይዘን በመጣንበት ሰዓት አንድ አባታችን አርኖ ጋርኖ የምትባል ሀገር አለች። ከጎንደር ወደ ባህር ዳር ስትሄድ ከማክሰኝት አዲስ ዘመን፣ ከአዲስ ዘመን በኋላ አርኖ የምትባል አለች። እዛ ገዳም ላይ ገዳሙ የጥንት ነው፣ የጥንት ነው እና ቁጭ ብለን ባለንበት ሰዓት ያውቃሉ በርሜል ላይ የነበረን ቆይታ፣ በርሜል ላይ ምን እንዲደረግ እንደምንፈልግ ምናምን እንነግራቸዋለን። ዛሬ በርሜል ላይ እንዲህ ተደረገ፣ አሁን እኮ እንዲሞላ፣ ሁሉም ነገር ስናየው በዛ ሰዓት ሁሉም እየተስተካከለ እንደዚህ እኛ የምናስበው እጣን የለም ጧፍ የለም እንዲህ አልሆነ የምንለው ነገር በእግዚአብሔር ፍቃድ በሰማዕቱ ፍቃድ ሰማዕቱ ላይ ብዙ ሙሉ ነበረ። በነበረበት ሰዓት አሁን የምታዩት ነው ሰማዕቱ ቅዱስ ጊዮርጊስ እንዳሰባችሁት እየሆነ ነው። እየሆነ ስለሆነ እስኪ ደግሞ ወደ ሌላ ደግሞ እስኪ ዞር በሉና ሞክሩ ምናምን ሲሉን እሺ ብለን አባታችን ሰምተናቸው ከበርሜል 3 ወር ቆይታ በኋላ ከታህሳስ ታህሳስን ውዬ ነው የመጣሁት። ጥር 6 ነው ወደ ጎንደር ታስታውሳለህ። ጥር 5 ተሰናብቻችሁ ወጣሁ። እህታችን ነበረች። አዎ እህታችንንም ለእናንተ ትተን፣ አዎ እሷን እህታችንም ትተን ለእናንተ፣ እኔም አጋጣሚ የመጣበት ነገር ነበረ እዚህ። ወደዛ ታህሳስ ጥር 5 ገባን። ታህሳስ ጥር 5 ተነስተን ደለጎ አድረን ጥር 6 ነው ጎንደር የገባ ነው። በዛ ሰዓት ትንሽ ካረፍን ነገሮችን ከፈጸምን በኋላ አባታችን ወዳሉን ቦታ ሁለት ሆነን ሄድን። የምንጠጣው ማህበር ጽዋ ማህበር ቅዱስ ጊዮርጊስ ማህበር ተመዳደብንና እንዲህ እንዲህ አይነት በርሜል ጊዮርጊስ ላይ እንዲናርግ እንዲናርግ የሚል ብዙ እንትኖች አሉን። ከዛ መሀል ሱቅ ደግሞ ነበር ገና ተጀምሮ ነበር ካስታወስኩ፣ ሱቋ የተለያዩ ወንድሞቻችን እዚህ በወሰድ ነው በአንዳንድ ባለ ተስፋ ሱቋ እንድትጀመር አደረግን። የበርሜል ቅዱስ ጊዮርጊስ ሱቅ እንድትጀመር ከሆነች በኋላ ሽንት ቤቱንም አስጀምረን ነበር ካስታወስክ፣ ቦታው አይሆንም ተብሎ አሁን ተትቷል። ያን አንዳንድ በረከት ስራ ከዛ ትተን ወደዚህኛው አለፍን፣ ወደ አርኖ ወዳልኩ ቦታ። አባታችን እንደነገሩን ከ2 ወር 3 ወር ጎንደር ቆይታ በኋላ ደውለው እንዴት ነው ሄዳችሁ ሲሉን፣ እስኪ ለማንኛውም ጉዞ ከመውሰዳችን በፊት እኛ ሁለት ሶስት ሆነን ማህበሩ ደርሶ ይምጣ ተብለን ተነጋግረን ሁለት ሶስት ሆነን ስንሄድ ቦታው በጣም እጹብ ድንቅ ነበረ። በጣም እጹብ ድንቅ ነበር። ሁልጊዜም እነግርህ ነበረ። እንደ እመቤቴ ፍቃድ ፍቃዷ ሆኖ ለቦታው ሁላችሁንም ታብቃችሁ። ከዛ ቦታ ስንሄድ ትንሽ እግር መንገድ አላት። እግር መንገዷን አልፈን ከሄድን በኋላ አባቶች ተደውሎላቸው እየጠበቁን ነበር። እዛ ስንሄድ እመቤታችን ስዕል አድኖ አንደበት አውጥታ የተናገረችበት፣ እንዲቀና ብለህ ማየት አችልም። ስዕል አድኗ አሁን ሁሉም ስዕል አድኖ የለመድነው ስዕል አድኖ ነው። ያቺ ስዕል አድኖ ያለችው ስዕል አድኖ የለመድናት ስዕል አድኖ ናት። ግን ቀና ብለህ ማየት አችልም። በጣም ከባድ ነው እሷን ቀና ብሎ ለማየት። ቦታው ከ1040 ዓመት በላይ በኦሪት ሲገለገል የነበረ ገዳም የነበረ ግራኝ አህመድ ሊያቃጥላት ፈልጎ ብዙ ጊዜ ሞክሮ ሞክሮ ያልቻላት፣ ልክ ቦታው ላይ ሲደርስ ትሰወራለች። ልክ አዲስ ዘመን ላይ ወጦ ሲያያት ቤተክርስቲያኗ ቁጭ ብላ ትታያለች። እንደ እግዚአብሔር ፍቃዱ ነው። እኔና ወንድማችን ሂደን ያን ቦታ አየነ። ያን ቦታ አየነና ያን ቦታ
ምንድን ነው የሚባለው ቦታው?
አርኖ ጋርኖ።
አርኖ ነው።
አርኖ ጋርኖ ነው የሚባል። ሀሊበ ተክለ ሃይማኖት።
ካሊበ ተክለ ሃይማኖት።
ሀሊበ ሀሊበ ተክለ ሃይማኖት ነው የሚባለው።
ሀሊበ
እዛች ቦታ ደርሰን መጣን። ያው እንደተለመድ ነው በእግዚአብሔር ፍቃድ።
ከጎንደር የስንት ሰዓት መንገድ ይሆናል ከከተማው?
ከዚህ ጎንደር ከተማ 1 ሰዓት፣ 1 ሰዓት ተኩል ያው እስከ 2 ሰዓት እስከ ቦታው ድረስ ይደርሳል።
የእግር መንገድ አለው?
የእግር መንገድ አለው። አዎ።
ምን ያህል ይሆናል?
የእግር መንገዱ ያው ብዙ ጊዜ የከተማ ሰዎች ደካማ ስለሆነ ነው እንጂ እነሱ 20 ደቂቃ 15 ደቂቃ ይሏታል። እኛ ግን ያው እስከ 40 ደቂቃ ባለው ፈጅቶብናል።
መልካም። እስቲ በዚህ አጋጣሚ በመላው ዓለም ለሚገኝ ሕዝብ ስለዚህ ቤተክርስቲያን እንደው ምን ምን ያንሰዋል፣ ምን ምን ያጥረዋል? ሰው እንግዲህ የእመቤታችን ይህ ታምረኛ ቦታ እኔም አላየሁትም፣ ስትነግረኝ ነው የሰማሁት። እንደናንተ አብረን ነው የምንሄደው፣ አብረን እንጓዛለን ወደዚህ ቦታ። በቅርብ ጊዜ ሂጄ ስለዚህ ተአምረኛ ቦታ፣ ስለዚች ድንቅ የእመቤታችን ስዕል አድኖ አንደበት አውጥታ የተናገረችበት፣ እንደውም ሌላም ነገር ሰምቻለሁ። በየአቅጣጫው ነው የምታየው ይባላል።
አዎ፣ ስዕል አድኖ ያው የእመቤታችን ስዕል አድኖ ይሄ በቃ ቦታው ላይ ያለው መቼም የማይካድ እውነታ ቦታው ከዛም በላይ ያረጋጋል።
ይወጣል ግን ያ ስዕል አድኖ?
ስዕል አድኖ አይወጣም። ስዕል አድኖ አይወጣምም፣ አይገለጥም። እኛ በዛን ሰዓት በሄድንበት ሰዓት ገዳሙ ላይ እጣንም ክብሪትም ምንም አልነበረም። ማለት ሲነግሩን፣ ቀሲስ ሲነግሩን ቦታው ላይ እንድንሄድ የፈለጉ አባታቸው ረዥም ዓመታቸው ነበሩ። በመቶ ምናምን ዓመታቸው ነው የነበሩ። ያው የገዳሙ ሙሉ ታሪክ ይዘው ነው ያረፉት። አልደረስንባቸውም። እና እሳቸው አባታቸው አርፎ ለቀብር ሂደው ነው። እሳቸው በርሜል ቅዱስ ጊዮርጊስ ነው ያሉት። የሚያገለግሉም ከዛው ካለው ሰማዕት ወንዙ ላይ ተሻግረን ያለው ሰማዕቱ ቅዱስ ጊዮርጊስ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዲህ ከታሪክ ጋር ሌላ የምናወራው ነገር አለ በተያያዥ። ወደ በርሜል ቅዱስ ጊዮርጊስም እንግዲህ ጉዞ ጀምረሻል ከጎንደር።
አዎ።
ይሄ የማይካድ ሀቅ ነው፣ ሁላችንም የምናውቀው ነው።
እውነት።
አሁን እንደው ዝም ብዬ ጎንደር ከተማ ላይ ዞር ዞር ብዬ ሳይ አንዳንድ የተለጠፉ ባነሮች አሉ። ማን ነው የሚለው የማህበር ስም?
ኤሎሄ የጉዞ ማህበር።
ኤሎሄ የጉዞ ማህበር።
አዎ።
ሂደሻል? ወደ አሁን ምን ያህል ጊዜ ሄድሽ ወደ በርሜል? አሁን በዚህ አጭር ጊዜ ውስጥ?
በዚህ አጭር ጊዜ ውስጥ በ3 ሳምንት ልዩነት ሁለት ጊዜ ሄጃለሁ።
በ3 ሳምንት ልዩነት።
አዎ።
በ3 ሳምንት ልዩነት ጉዞ እያጀጋዝሽ ሁለት ጊዜ ሄደሻል።
አዎ፣ አዎ።
በጣም ደስ ይላል። እንግዲህ ማህበራችሁን ያበርታልን።
አሜን፣ አሜን።
እንግዲህ ያጠንክርልን ነው።
አሜን።
መጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አካል ካለ አጭር ደቂቃ ልስጥሽ።
እሺ፣ ለእናንተም አመሰግናለሁ እንግዳ ስላደረጋችሁኝ። በጣም ማመስገን የምፈልገው መጀመሪያ ወደ ሰማዕቱ ቅዱስ ጊዮርጊስ ከእግዚአብሔር በታች ከሰማዕቱ በታች ሆኖ እንደ ሰው ምርኩዝ ሆኖ እንዲሄድ ወደ ቦታው የጋበዘኝን ገብረ ኪዳን ወንድሜንና ካለም ብናካፍል የአረጋውያንና የአእምሮ ህሙማን ማዕከሉ ነው። ያው በሱ ምክንያት ነው ተገናኝተን ከዛ በኋላ ነው እኔ ወደዛ ቦታ ሊሄድ የቻልኩትና ሁለቱን አካል ማመስገን እፈልጋለሁ። ማስተላልፈው መልእክት በርሜል ቅዱስ ጊዮርጊስ ላይ ሁላችንም ስንሄድ ያለውን ሕግና ስርዓት ብንጠብቅ፣ እዛ አባቶች አባቶች በሚሉን አሁን በርሜል ቅዱስ ጊዮርጊስ ላይ ብዙ ጊዜ እኔ የሄደው ሰው ሁሉ ሕግ ያወጣል፣ ስርዓት ያወጣል። ግን ያ መሆን የለበትም። እዛ ያሉ አባቶች አሉ፣ እህቶች፣ ወንድሞች አሉ፣ ስለ ቦታው በደንብ እውቀት ያላቸው፣ ይሄ ነው ብንለው እንኳን እንደዚህ ተስተካከሉ የሚለን። አሁን ብዙ ሰው የተለያየ ሰው ይጠይቃል፣ የተለያየ አካል አለ እና ያን ማድረግ ሳይሆን ያለባቸው እኛ የጉዞ ማህበሮችም ስንሄድ ለሰው መጀመሪያ በደንብ ስለ ቦታው ስለ አካባቢው እኛ ስለ ቦታው በደንብ ስለምናውቅ ነው ወደ ጉዞ ስራ የገባ ነው አይደል? ወደ ጉዞ መንፈሳዊ ጉዞ በረከትም እንሳተፍ በሰማዕቱ ፍቃድ የቻልነው እና እኛ ማህበራቶችም ያሉትን ነገር በቀና መንገድ በደንብ አስተካክለን ህዝቦቻችን ከዛ ከሄዱ በኋላ እንዳይጉላሉ ይህን ነገር ለሁላችንም ማህበራት መልእክት ማስተላለፍ እፈልጋለሁ። ሁላችንም ህዝበ ክርስቲያን ከዛ ሂዶ በረከት ሊያገኝ ነው የሚሄደው፣ ሊድን ነው የሚሄደው። ከዛ ላይ ራሳችን ላይ ያለው ክፉ መንፈስ በጸና ይዋጋናል። ከዛ ላይ ደግሞ እኛ ሌላ ፈተና ሆነንባቸው ለሌሎች ተጠማቂዎች ብዙ ነገር ይደርሳል። ገና ያልሄዱትን ሰዎች ስለ በርሜል ስጠይቃቸው በርሜል ቅዱስ ጊዮርጊስ ይገላል፣ እንዲህ ይላል፣ እንዲህ ይላል፣ ብዙ አስተያየት ይሰጣሉ። ይህን ያመጣ ነው ያ የኛ ችግር ነው። ወጠን ስለተደረገልን ስለ ብዙ ነገር የሚወራ እያለን እንዲህ ይደረጋል እያልን ስለ ቦታው ምህረት ብዙ ነገር ለምን በጣም ብዙ ብዙ መዳን ያለባቸው መዳን ያለብን እህት ወንድሞች አሉ። እነዛን ሰዎችን ከዚህ ገትተን አንያዛቸው፣ መያዝ የለብንም። ወደ ቦታው ሂደው ስላለው ድንቅ ድንቅ ታምር መሳተፍ በረከቱን ማየት አለበት። አይደለም ህዝበ ክርስቲያን ማንም ማንም ፍጡር ቦታውን ማንም ማንም ፍጥረት ሂዶ ቦታው እንዲያየው ነው የምንፈልገው። ማለት ብዙ ነገር ያስተምረናል፣ ብዙ ነገር ይቆነጥጠናል። እንደ አባት፣ እንደ እህት፣ እንደ ወንድም፣ እንደ ሁሉ ነገር ነው ጸበል ቦታው። ሁላችንም የተለያየ ቦታ አይተናል።
ሁላችንም የተለያየ ቦታ ረግጠናል። ሰማዕቱ ቅዱስ ጊዮርጊስ፣ አሁንም እመቤታችን ወጣለች ኪዳነ ምሕረት እና ስርዓቱን፣ ሕጉን፣ ጽዳቱን ጠብቀን ስለ ቦታው ያለንን የተስተካከለ ነገር ይዘን ብንሄድ ነው መልእክቴ። አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾቻችን ከታሪክ ጋር የነበረን ቆይታ እንዲህ ባለ መልኩ ተጠናቋል ማለት ነው። እንግዲህ ታሪክ በመልእክቷ በጣም ብዙ ሀሳቦችን ዳሳልናለች። እንግዲህ ትልልቅ ሀሳቦችን ያነሳችልን የበረከት ስራዎች ላይ በርካታ ሰዎች እንዲሳተፉ የመጀመሪያው እንዲህ ጎንደርና አማራ ክልል ያሉ አቅመ ደካሞችን እንዲሁም የተለያየ ቦታ ላይ በተለያየ እጥረት ምክንያት የተጎዱ አረጋውያን፣ ወላጅ አልባ የሆኑ ህጻናትን ሰብስቦ የተለያዩ በጎ አድራጎት ስራዎችን የሚሰራው ካለን ብናካፍል የተሰኘ በጎ አድራጎት ማህበር አለ። እዛ ማህበር ላይም በበረከት ስራ ተሳትፎ ታደርጋለች። በርሜልም ስትሄድ አትቀመጥም፣ አታርፍም። እንግዲህ እናያታለን ብዙ ጊዜም የምታያቸውን ነገሮች ማለፍ ስለማያስችላት ብዙ ነገሮች ላይ ተሳትፎ ታደርጋለች። በተመሳሳይ ኤሎሄ የጉዞ ማህበርን አቋቁማ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበልና እንዲሁም ወደ ተለያዩ በአቅራቢያ ወደሚገኙ ገዳማት የጉዞ መርሃ ግብሮችን አዘጋጅታ ጥሪዋን ታስተላልፍልናለች። እስካሁን ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ የቆያችሁ ተመልካቾች በእውነቱ እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ሚዲያችንን subscribe በማድረግ ለመላው ዓለም እንዲዳረስ ያደርጉልን ስንል ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር